አንድ ወንድሜ ጥሩ የራሱን ህይወት ነግሮኝ ለጉባኤው ስለሚጠቅም የኔን ምሳሌ ንገርልኝ ብሏል። እዚሁ አለ፣ ስሙን አልነግራችሁ። የኔን ምሳሌ ንገርልኝ። ያ ወንድም ያሰበው ነገር ምንድነው? ጾታዊ ስሜቱን እግዚአብሔር እንዲያወጣለት። ምክንያቱም እድሜው 14 15 እያለ ሲመጣ ድሮ አብሮ ቃቃ የሚጫወታቸውን ሴቶች እንግዲህ ሸሸት ማለት ጀምሯል። ምንድነው አሁን እንግዲህ የሆነ ነገር ከዛ ራሱን መጠበቅ ጀምሮ ሊሆን ይችላል። ወይም ደግሞ ማለት እኔ ያለፍኩበትንም እሱ ያለፈበትንም እሷ ያለፈችበትንም ነው የምንናገረው። ከዛ በኋላ ምንድነው እንግዲህ ወደ ተቃራኒ ጾታ የማድላት ወይም የመመልከት ነገር አለ አይደል? የሆነ ነገር አለ ብቻ ትምህርት ቤት ውስጥ ምናምን high school ውስጥ ብቻ ወደ ተቃራኒ ጾታ። አሁን እንደዛ ከሆነ እንደዛ ካሰበ የሆነችን ሴት እንዲህ ብሎ ካየም ወይም ከሩቅ ካየም እግዚአብሔር ምን ያደርገኛል ብሎ አስቦ ነው ያው ሲኦል ይከተኛል ነው። ስለዚህ ከእግዚአብሔር ፍርድ ለማምለጥና በእግዚአብሔር ፊት እጅግ ቅዱስ ለመሆን አንድ ነገር አድርጓል። አንደኛ ራቁቴን ማነው ተኝቼ አለ። የአገልጋዮች ይመስሉኛል። አገልጋዮች ኑና እዚህ ላይ ጭናችሁ ጸልዩልኝ ብሎ ጭነው ጸለዩለት እንዲጠፋ። ዴቭ ምን ነው ታሪኬን ሳትነግራቸው ስሜን ሳትነግር ስለሚጠቅማቸው ግን ንገራቸዋል። ጌታ ይባርከው። አስጭኜ አጸለይኳል። ድራሹ እንዲጠፋ ማለት ጃንደረባ እንዲሆን ልጁ ማለት ነው። ሆርሞኖቹን በውስጥ ጊዜያቸውን ጠብቆ እንዲሉ ያደርገው ማን ነው? እግዚአብሔር ነው ወይም ማን ነው? ሁሉ በእርሱ ነው። ኢየሱስ ነው አይደል? እርሱ ነው ያደረገው። ኢየሱስ ይሄን ሆርሞን አልፈልግም፣ ኢየሱስ እላይ ላይ የሰራውን ነገር ሁሉ አራግፎ ቢባል ይሆናል። ምክንያቱም ኢየሱስ ፍጥረቱን ሁሉ ፈጥሮ ሲጨርስ ዘፍጥረት ምዕራፍ 1 የመጨረሻ ቁጥር ላይ ሁሉን አየ፣ እነሆ ሁሉም ምን ነበር? መልካም ነው። ጌታ ይመስገን። ስለዚህ ሻወር ቤት ገብታችሁ ራቁታችሁን ስትሆኑ ሁሉም ምንድነው? መልካም ነው። የሚረገም ነገር የለውም። ክብር ለእግዚአብሔር ይሁን። ማንኛውም ነገር መልካም ነው። ማንኛውም በተፈጥሯችሁ ውስጥ ያለው ነገር ሁሉ መልካም ነው። ለዚህ ነው ዳዊት ራሱን አየ ነው ግሩምና ምን አድርገህ ፈጥረኸኛል፣ ድንቅ አድርገህ ፈጥረኸኛል፣ ስለዚህ አመሰግናለሁ። እኔ ያለው እግዚአብሔር እንደው ቺችን ብትቀንሳት ይሄ ጺም ያስቸግራል ባይወጣ እግዚአብሔር እሱም ብታጠፋው አላለም። ግሩም ድንቅ አድርገህ ፈጥረኸኛል፣ ስለዚህ ምን አደርጋለሁ? አመሰግናለሁ። እና finally ቤቴ ገብቼ እግዚአብሔር በደንብ እንዲሰማው ሊሆን ይችላል ሙሉ ልብሴን አውልቄ በጭንቅላቴ ቆምኳል። ቆሜ እግዚአብሔር የመጨረሻ በቃ አራግፍልኝ ማለት እንዳልነበር አድርገው ከውስጡ ያለውን ጤናማ ነገር ምን ሊያደርግ ነው? ሊያወጣ። እንደው አንድ ወጣት እድሜው 10ዎች ውስጥ ምናምን ወይም 20ዎች ውስጥ ሲገባ እነዚህ ስሜቶች ከሌሉት ወደ ሆነ ሴት እንዲሁ ተደብቆ የማየት church choir ሊሆን ይችላል ግን የማየት ወይ ደግሞ የሆነ የጾታ አካሉ ላይ ወይም የጾታ ስሜቶች እና የማይሰሙት ከሆነ ይሄ ሰው ከእግዚአብሔር የተሰጠው ነው ይሄ ነገር ነው እንዴ? አይደል? እንደው መጸለይ ያለበት የቱ ጋር የቱ ጋር? እኔ እኮ ምንም ነገር ምንም ስሜት ምንም የለኝ ሲባል ይሄኔ ጾም ጸሎት ይዞ ቢሆን ለዚህ ሰው ይጸለያል። እግዚአብሔር ጤነኛ አድርገው እባክህ፣ ምንም እኮ ስሜት የለውም፣ ምንም እኮ እንትን የለውም፣ ጤነኛ አይደለም ተብሎ ለዛ ሰው ነው የሚጸለየው። ለዛ ሰው ነው የሚጸለየው። እውነት አርነት ያወጣል። በመጀመሪያ እውነት አርነት ያወጣል። እውነት አርነት ያወጣል። በውስጣችን ቶሎ የሚስት ዝንባሌ አለ። ይሄን ዝንባሌ እንዳለን ካላወቀንና አጓጉል ሙከራ ከሞከርን አወዳደቃችን ታላቅ ይሆናል። ያ በቀደም ምሳሌው መጨረሻው ላይ እንደተናገርኳችሁ አይሮፕላኑ የፈለገ ነዳጅ ሞልቶ የፈለገ አይነት የጀት ሞተር ኖሮት ተገጥሞ ቢሄድ ነዳጅ ከጨረሰ ምን ይሆናል? ይወድቃል አይደል? ይወድቃል። መውደቁ አይቀርም። ኃይሉን ሰብስቦ ግን ለተወሰነ ጊዜ መሄዱ አይቀርም። ስለዚህ እውነታውን ማወቅ በመጀመሪያው ወሳኝነት አለው። እኛ በሆነ ሰዓት ጉልበታችንን ሰብስበን ብንንሳፈፍ መልሰን ምን የምንል ሰዎች ነን? የምንስት ሰዎች ነን። የምንስት ሰዎች ነን። ሮሜ 7 በሙሉ ይህንን ነው የሚናገረው። እምወደውን ትቼ እማልወደውን እማድረግ ነኝ። ለምን ሲባል በእኔ ውስጥ ማለት በስጋዬ ውስጥ መልካም ነገር እንደሌለ አውቃለሁ። መልካም የማድረግ ፈቃድ አለኝ፣ ማድረጉ ግን የለኝም። ያን የማደርገው እኔ አይደለሁም። በእኔ ውስጥ ምን አለ? ኃጢአት አለ። ከእግዚአብሔር ሕግ ጋር የሚቃረን ሌላ የምን ሕግ አለ ነው የሚለው? የኃጢአት ሕግ አለ። ሕግ ካለ ኃጢአትን ሕግ ነው ካለ እዚህ ውስጥ ያለው SIN nature ኡ ማለት ነው፣ ባህሪው ማለት ነው። እሱን ሕግ ካለው ሕግ አንደኛ ምን የሚለው የግድ የሚፈጸም ነው። ሁለተኛ ያለማቋረጥ የሚሰራ ነው። አሁን ራሱ ያ በውስጣችን ያለው S chromosome ከ X እና ከ Y ውጪ S ይባላል አይደል? ሳይንሱ X እና Y ነው የሚያውቀው። ከዛ ውጪ ደግሞ መንፈስ ቅዱስ ጽፎልን ያስቀመጠው ሌላ ክሮሞዞም አለ። ምን የሚባለው? S የሚባለው ወይም ሀ የሚባለው ኃጢአት የሚባል sin nature አለ፣ ባህሪ አለ። ያ ባህሪ በእግዚአብሔር ቃልና በመንፈስ ቅዱስ ሙላት በቁጥጥር ስር ካልዋለ አሁንም አለ። መጀመሪያ ማወቅ ያለብን በጌታ ሆንን ማለት እሱ እንደ አጋንንት ከውስጣችን ወጥቶ ሄደ ማለት አይደለም። ክፉ የምናስብበት ችሎታችን ተነቅሎ ሄደ ማለት አይደለም። መዋሸት የሚችለው ምላሳችን ተነቅሎ ሄደ ማለት አይደለም። በጌታ መሆን ማለት ማንኛውንም ክፉ ሐሳብና ክፉ ድርጊት የማድረግ ችሎታችን ተነቅሎ ሄደ ማለት አይደለም። አለ፣ ውስጣችን አለ። በእኔ ውስጥ ከእግዚአብሔር ሕግ ጋር የሚጣላውን ሌላውን ሕግ አያለሁኝ። በብልቶቼ ውስጥ ባለ በኃጢአት ሕግ አማካኝነት የሚማርከኝን ሌላ ሕግ አያለሁ። ይሄ ነው መጀመሪያ ክርስቲያን ማወቅ ያለበት። አለ አለ። አሁን እዚህ ቦታ ላይ ሆኖ አንድ ሰው መጥፎ ስድብ የመሳደብ አቅም አለው። እዚህ ውስጥ ያለን ሰዎች ለዚህ ነው በጣም መንፈሳዊ መስሎ አብረን ስናመልክ ስንጸልይ ምናምን ወይ እንደዚህ ከቆየም በኋላ አንዱ ድንገት እንደው ስጋዊ ነገር ቱግ ብሎ ፈልጣችኋለሁ እሺ ሊል ይችላል ይላል አይደል? ሊል ይችላል። ምን የመሰለው ቅድም ሲመራን የነበረ ሰው ምን ሲባል ያን የማድረግ ችሎታ በፊትም ነበረው። እስከ ዛሬ ምን ተደርጎ ነው የቆየው? በእግዚአብሔር ቃል እና በጸሎት ወይ በመንፈስ ቅዱስ ሙላት ያ ነገር በቁጥጥር ስር ተይዞ እንጂ እያንዳንዳችሁ እዚህ ውስጥ ያላችሁ ሰዎች ክፉ የመናገር ብቃት አላችሁ። ብልግና የሚባሉ ስድቦች አሉ፣ ጸያፍ የሚባሉ ስድቦች። እያንዳንዱ ክርስቲያን አሁን እዚህ ያለው ያን የመናገር ብቃት አለው። አንዳንድ ጊዜ አፋችሁ ላይ ጸያፍ ቃል አይመጣም? በጌታ ሁኔታ አሜን። ጌታ ይባርክ ይመጣል። ስለዚህ ችሎታው አለ። አርነት ለመውጣት መጀመሪያ እውነቱን ማወቅ ነው። በጌታ መሆን ማለት ምንም በቃ እነ ዳዊት እኮ እነዚህ ሀገር ክፉ አያስቡም፣ አይዋሹም፣ አይመኙም፣ አይስቱ፣ የሆነ አደጋ ቢመጣ የኃጢአት አደጋ አይሰናከሉ፣ እንዴት ጠንካሮች አይደለም፣ አይደለም። ሁሉም ሰው ውስጥ መጀመሪያ አርነት ለመውጣት በኃጢአት ላይ ለመሰልጠን የመጀመሪያው ነገር የራስን አቅም ማወቅ። እግዚአብሔር በቃል ውስጥ ሰዎች ወደ ሙሉ ደህንነት ውስጥ ይመጡ ዘንድ ወደ አርነት ይወጡ ዘንድ መጀመሪያ የሚነግራቸው የእነሱን ልክ ልክ ነው። ማንነታቸውን እንዲያውቁ ይፈልጋል። ለዚህ ነው ሰው ወደ ደህንነት እንኳን እንዲመጣ ለሰው ሁሉ ተናገረ። ንጉሱንና ወፍጮ ፈጭተዋን አንድ ላይ ደምሮ ሁሉም ኃጢአት ሰርተዋል፣ የእግዚአብሔርን ክብር ጎድሏል። ንጉሱም ሲያነቡ አይራራላቸው መጽሐፉ ኃጢአት ሰርተዋል፣ አንድ ስንኳ ጻድቅ የለም። ጻድቅ ነኝ ባዩ ከፍቶ ሲያነብ አንድ ስንኳ ጻድቅ የለም። አይራራም። መጀመሪያ መድኃኒቱን ለማግኘት በሽታው መገኘት አለበት። ሰው እየታመመ ጤነኛ ነኝ ካለ አይድንም። እየታመመ ኧረ እኔ ሰላም ነኝ እግዚአብሔር ይመስገን፣ ዝም ብሎ ሆዴ ጮጮ ጮጮ ይላል እንጂ ደህና ነኝ። ኧረ ጥሩ አይመስሉም፣ አይኖ ውሃ ሁሉ ጥሩ አይደለም፣ ኧረ ሰላም ነኝ ደህና ነኝ የሚል ሰው ወደ ሐኪም ቤት ሄዳል፣ ይታከማል? አይታከምም። ስለዚህ እኛ ሰላም ነን፣ ሃሌሉያ፣ በጣም ጌታ በብዙ ነገር የባረከኝ ሰው ነኝና ጌታ ብዙ ይናገረኛል፣ ብዙ ነገር አለኝ ና ጌታ ምናምን ብቻ የምትሉ ከሆነ አይ እኔ ግን የለበስኩትም ስጋ ውስጥ ከእግዚአብሔር ሕግ ጋር የሚጋጭ ሌላ ሕግ አለ ብላችሁ እንደ ጳውሎስ ስታምኑ ከዛ በኋላ ወደ እውነተኛው የክርስትና አኗኗር ውስጥ እንገባለን። ጌታ ይርዳን። አኗኗር ውስጥ እንገባለን። አንድ ነገር ልንገራችሁ፣ እዚህ ግቢ ውስጥ ያላችሁ ሁላችሁ በስጋችሁ ውስጥ ከእግዚአብሔር ሕግ ጋር የሚቃረን ሌላ ሕግ አለ። የእግዚአብሔር ሕግ ተጽፎ በድንጋይ ላይ ነው ያለው፣ በሙሴ ጥቅልል መጽሐፍቶች ውስጥ ነው ያለው። ያ ሕግ ግን ተጠቅልሎ የት ነው ያለው? አንተ ውስጥ ነው። የሙሴ ሕግ ይርቅሃል። የማን ሕግ ይቀርባል? የኃጢአት ሕግ በውስጥ ይቀርባል። ይሄ ነው የመጀመሪያው ክፍል ነው። ሕግ ሲባል ሁለት ነገር አለ ብለናል። አንደኛ የግድ ይፈጸማል። Means ምሳሌ የስበት ሕግ ብለናል አይደል? ይሄን ስንወረውር መልሶ ይመጣል። ምክንያቱም ስበት ምንድን ነው? ሕግ ነው። ኃጢአት እንዲሁ ሕግ ነው። ስበት ሕግ ነው። ሕግ ማለት የግድ ይፈጸማል።
ከእንደገና ደግሞ እንዲህ ሰላም መስሎ አሁን መሬት እየሳበ ያለ አይመስልም። የስበት ህግ ካልን ግን ህግ ካልን ያለማቋረጥ ምን እያደረገ እየሰራ ነው። አሁን በዚህ ሰዓት የስበት ህግ አለ። የስበት ህግ አሁን በዚህ ሰዓት እኛ ባናስተውለውም የስበት ህግ መኖሩ ራሱ ትዝ ባይለንም አሁን ግን በሰላም ቁጭ ብለን ያለነው የስበት ህግ ስላለ አይደል? የስበት ህግ አሁን ቢቋረጥ እንደዚህ እንቀመጣለን? ሰባኪው ተንሳፎ እዛ ጋር ነው የሚደርስ አይደል? አዳማጩ እዚህ ጋር ሊመጣ ይችላል። እንዲህ እየተሽከረከረ ነው ፕሮግራም እስኪያልቅ ድረስ አይደል? ይሆን አይደል? ስለዚህ አላሰብነውም። አሁን ቁጭ ያልነው እንኳን በስበት ህግ ምክንያት እንደሆነ አላወቅንም። ግን ህግ ከሆነ ስበት ያለማቋረጥ ምን እያደረገ ነው? እየሰራ። ስለዚህ ያ የኃጢአት ህግ ወገኖች እየዘመራችሁ እያለ ይኸው አለ ይሰራል። ዘምሬያለሁና አገር ሰላም ነው ብለህ በማይመች አካሄድ ብትሄድ ጎል ትገባለህ። ሰብኬያለሁ፣ ስለዚህ ውስጤ እሱ ያለ አይመስለኝም፣ አገር ሰላም ነው ብለህ በማይመች አካሄድ ብትጠመድ ትገባለህ። ስለዚህ ነው ብዙ ሰዎች በመንፈሳዊ ነገር በጣም ሲንሳፈፉ ከፍ ሲሉ የስበት ሕግ ያቋረጠ መስሏቸው በጣም ሲዝናኑ ተበሉ። ብዙ ኃያላኖች በመጽሐፍ ቅዱስ ውስጥ የተበሉት በጠላት እንዳለ እያወቁ በተዘጋጁበት ሰዓት አይደለም። አገር ሰላም ነው ብለው walk ሲበሉ ሲዝናኑ ነው እነ ዳዊት የተበሉት። ጦር ሜዳ ቢሄድ ኖሮ ያ ሁሉ ስህተት አይመጣም። ጦር ሜዳ ላይ ጠላት አለ። ሁልጊዜ ምንድን ነው የምትሆነው? Ready በቃ ሰራዊቱን ጦር ሜዳ ልኮ እሱ walk መብላት ጀመረ። ቤተ መንግስት አካባቢ አገር ሰላም ነው ብሎ በትንሽ ነገር ምስቅልቅል ወጣ ዳዊት በቤት ውስጥ መዘዝ እስኪመጣ ድረስ። ማለት እንግፋ ወደ ሮሜ 9 ቁጥር ወደ ምዕራፍ 9 እንግባ። ሮሜ ምዕራፍ 8ም ላይ ግሩም ነገር አለ። ሙሉን ማንሳት ስለማልችል ባጭሩ ግን ሮሜ 8 ላይ ስሞች ስናጠና ቁጥር 1 እና 2ን አንስቼ ነበር። እዛ ላይ እንግዲህ በክርስቶስ ኢየሱስ ላሉት መቼ አሁን ምን ኩነኔ የለባቸው። መኮነን ምንድን ነው? መኮነን ሲኦል መግባት ማለት ነው። አሁን ኩነኔ የለባቸው። መጀመሪያ ይሄ ኩነኔ የሚለውን ቃል ራሱ ማጥናት አለብን። እዚህ እንግሊዘኛው ነው ምንድን ነው የሚለው? አቤት condemnation አይደል? Okay, condemnation ምን ማለት ነው? Condemn ማድረግ ወይም ራሱ አማርኛው መኮነን የሆነን ሰው ዝም ብለህ አንተ እንዲህ ነህ እንዲህ ነህ እንዲህ ነህ እንዲህ ነህ ስትሉ ሰውየው ለምን ትኮንኑኛላችሁ? ቀኑን ሙሉ ለምን ትኮንኑኛላችሁ? መኮነን ማለት በሆኑ ክፍሎች ወይ በሰው ወይ በአጋንንት ወይ በማንኛውም ክፍል አንተ እንደዚህ ነህ ተብሎ ሲከሰስ ማለት፣ አንተ ኃጢአተኛ ነህ ተብሎ ሲኮነን ማለት። ብዙ ሰዎች ግን ኩነኔን ሲያስቡ ቶሎ ገሃነም ነው የሚታያቸው። ለምን? ኩነኔ የሚለው ቃል ብዙ ጊዜ በከተሜው አማርኛ ከገሃነም ጋር ተያይዟል። ሌላ ቋንቋ ስታነቡ ነው የገሃነም ጉዳይ አይደለም፣ ክስ ነው። ክስ የሆነ ሰው መጥቶ ሲኮንን፣ አጋንንት መጥቶ ሲኮንኑ፣ ነብይ መጥቶ ሲኮንን፣ እግዚአብሔር ራሱ ቢኮንንህ ማለት ነው። እንደዚህ ነህ ቢልህ ማለት ነው። ግን መጽሐፉ በክርስቶስ ኢየሱስ ላሉት አሁን እንግዲህ ምን የለባቸው? አቤት ምን የለባቸው? እንግሊዝኛው ቆንጆ ነው። ምንድን ነው? አቤት ሙሉን አንብቡት። አንብቡት። ያው ቃል አለ ያው ቃል መደበኛው ምንድን የሚለው ኩነኔ ነው። ያው ሌላ አማርኛ አይኖረውም። አማርኛ አጭር ነው እንትኑ። እሺ ያው ቃል የለም፣ እንግሊዘኛ የለም። አንብልኝ፣ አንብቡ።
There is therefore now no condemnation to those who are in Christ Jesus, who do not walk according to the flesh, but
እሺ there is no condemnation አይደለም for those who are in Christ በክርስቶስ ኢየሱስ ላሉት በአንተ ምንድን የሚለው condemnation አይደል? Condemnation ማለት ለምሳሌ ፍርድ ቤት ቁጭ አድርጎ ምናምን ወንጀለኛ ተብለህ ቀርበህ እያለ ፍርድ ቤቱ በደለኛ ነህ ብሎ ቢፈርድብህ ማለት ነው። Condemn አረገ፣ ወንጀለኛነትን አረጋገጠ፣ ጥፋተኛነትን አረጋገጠ ማለት ነው። በክስ መልክ ቀርቦ ማለት ነው። አሁን ሮሜ 8 ቁጥር 1 ላይ ለምንድን ነው ክስ የሌለብን መኮነን የማንችል? የሆነ ሰው መጥቶ የለህም፣ ጠፍተሃል፣ የእግዚአብሔር አይደለህም። ልብ በሉ፣ በኢየሱስ ላይ እምነት አላቸው። Ethically መድከምና መካድ የተለያዩ ነገሮች ናቸው። ሌላ ጊዜ እናያቸዋለን እነዚህ። ምክንያቱም አሁን እየተምታታ ያለው ነገር ድካም፣ ethical የሆነ ድካም እና ክህደት ሁለቱ ብዙ ሰዎች ጨፍልቀዋቸዋል፣ ነጣጥለዋቸው። ማንኛውም ክርስቲያን ምን አለበት? ድካም አለበት። አይነቱ ይለያያል። አይነቱ ይለያያል። ከትልቁ ከተገለጠው ድካም አንስቶ እስካልተገለጠው ድካም ድረስ። በጢሞቴዎስ ላይ አንደኛ ጢሞቴዎስ ምዕራፍ 5 ወደ ቁጥር 23 ገደማ አንድ የተጻፈ ቃል አለ። ያንኑ የኛን ድካም በሁለት ቢከፍለው ግን ሁላችንም ድካም አለብን። ሁላችንም ድካም አለብን። አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 24 ላይ የአንዳንዶች ሰዎች ኃጢአት የተገለጠ ነው፣ ፍርድን ያመለክታል፣ ሌሎች ግን ይከተላቸዋል የሚል ቃል አለ አይደል? የተገለጠም ይሁን የሚከተልም ኃጢአት ይሁን ግን ሁሉም ሰው ድካም አለበት። ለዚህ ዕብራውያን ምዕራፍ 4 ላይ ለምንድን ነው እግዚአብሔር ኢየሱስን ሊቀ ካህናት አድርጎ የሾመው? ሰማይን እንዲያደምቅ ነው? ኢየሱስ ሊቀ ካህናት ሆኖ ሲሾመው እንዴት ነው? በሰማይ ውስጥ ውበት እንዲፈጥር ነው? የሆነ እንደው ሊቀ ካህናት ሆኖ ሲቆም ምናምን የሆነ የክህነት ልብስ አድርጎ ሲቆም ሰማይ ድምቀት እንዲጨምር ነው? አይደለም። ሊቀ ካህናት አድርጎ ሲሾም እግዚአብሔር አንድ ነገር እየተናገረ ነው። ቤተ ክርስቲያን ወይም አማኞች ምን አለባቸው እያለ፣ አቤት አቤት ድካም አለባቸው እያለ እየካደ አይደለም። እግዚአብሔር በክርስቶስ ከሆንም በኋላ ድካም እንዳለብን ያውቃል። ክህደት ሌላ ጉዳይ። እኔ አሁን ስለ ድካም ethical የሆኑ ድካሞች አሉ። በአይን፣ በሐሳብ፣ በምን በምን ከትልቁ በአንደኛ ጢሞቴዎስ 5:24 ላይ ከተገለጠው ኃጢአት አንስቶ እስከሚከታተለን ኃጢአት፣ ይሄ አብዛኞቻችን እዚህ ውስጥ ሁላችንም በሁለተኛው አይነት ኃጢአት የተያዝን፣ የሚከታተለው ኃጢአት ሁላችንም ደግሞ ከዚያም ከፍቶ የተገለጠ ኃጢአት ውስጥ ይገባል ማለት ከሊቀ ካህኑ ጋር መጨረስ አቅቷቸው ጉዳያቸው ወደኛ የሚመጣ፣ ጉዳያቸው ወደ አደባባይ ይመጣ፣ ጉዳያቸውን ሰፈር የሚያቀላቸው ክርስቲያን ባልና ሚስት ሊሆኑ ይችላሉ። ጸባቸው መንደር የሚያውቀው በ church ና ወይም በኢየሱስ ፊት ሁለቱ ቁጭ ብሎ መጨረስ ይችሉ። አሊያ church ጋር ሲመጣ እየተገለጠ እየተገለጠ ይመጣ። ብዙ አይነት ችግሮች አሉ። የተገለጡ ነገሮች የምንላቸው ማለት ነው። ወጣቶች ሊሆኑ ይችላል። አሁን ሁላችን የሚከታተል ኃጢአት አለ። የተገለጠ ኃጢአት ጋር ሊደርስ ይችላል። ሰፈር የሚያውቀው መንደር የሚያውቀው ከኢየሱስ ጋር መጨረስ ትተን ሰፈር አውላላ ሜዳ ላይ ቆመን ያችንም ይችንም እጅ ስንጠመዝዝ ያ እየተገለጠ ይመጣል። Finally ቀበሌው እያወቀን ይመጣል። ልጁ አያሳልፍም የቱ ያ ጴንጤ ተብሎ እየታወቀን ይመጣል። እየተገለጠ ይመጣል። ከተገለጠ ኃጢአት፣ የቅዱሳን የተገለጠ ኃጢአት አንስቶ ለምሳሌ አንድ ወንድማችን መርዝ ጠጥቶ ጭልጥ ብሎ ሊሞት ይችላል እና ሰፈር ሁሉ አገሩ ሁሉ ያውቃል። ምን ጠጥቶ ሞተ? መርዝ ጠጥቶ። ምን አይነት ኃጢአት ነው? ግልጥ የሆነ የተገለጠ። ከዚህ የተገለጠ ኃጢአት አንስቶ እስከሚከታተል ኃጢአት ሁላችንም አለብን። አሁን ዕብራውያን ምዕራፍ 4 ከቁጥር 1 ጀምሮ ስታነቡ ስለ ኢየሱስ ሊቀ ክህነት ይናገርና ለምንድን ነው ሊቀ ካህናት የሆነው ሲባል በድካማችን infirmities እንግሊዝኛ ጉድለቶች ማለት መዓት ጉድለቶች አሉ። በድካማችን ሁሉ ሊራራልን የሚችል ታላቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችንን በግዕዝ ማለት ነው፣ በአማርኛ እምነታችንን ምን እንበል እንጠብቅ። Okay ይኸውላችሁ ድካም የለባችሁም ነው የሚለው። ድካም አለብን፣ ግን ምናችንን እንጠብቅ? እምነትህን ግን ጠብቅ። ድካም አለ፣ እምነትህን ግን ጠብቅ። ለምን? ድካም ከዘላለም ሕይወት ጋር የተገናኘ አይደለም። ክህደት ግን አለማመን ነው። የማያምን የዘላለም ሕይወት የለውም። የሚደክሙ ቅዱሳኖች አንድ ሊቀ ካህን አላቸው፣ ከእርሱ ጋር መጨረስ ይችላሉ። ሁለተኛ እምቢ ካሉ ጉዳያቸውን እግዚአብሔር ወደ ቤተክርስቲያን ያመጣዋል። ሶስተኛ እያለ ይሄዳል። አራተኛ አልመለስ ሲሉ አትሳቱ፣ እግዚአብሔር አይዘበትበትም። ሰው በስጋው የሚዘራውን በስጋው ያጭዳል። አባት የሚወደውን ልጁን ምን ያደርገዋል? ይቀጣዋል። ማትቀጡ ከሆነ ዲቃላዎች እንጂ ልጆች አይደላችሁም። ሌላም ጥቅስ ደግሞ የቆሮንቶስ 11 ላይ ያለው፣ ስለዚህ አያሌዎች ከመካከላችሁ በእንቅልፍ ተመትተዋል፣ አንቀላፍተዋል። አንዳንዶቹ ታመዋል፣ አንዳንዶቹ ደክመዋል፣ አንዳንዶቹ ታመዋል። ምክንያቱም ወደፊት ከዓለም ጋር ስለማንኮነን አሁን በጌታ እንገሰጻለን። እንደዚህ አይነቱ ሰው ምዕራፍ 5 ላይ ደግሞ ለስጋው ጥፋት ለሰይጣን እንዲሰጥ ፍርዴ ነው፣ መንፈሱ በጌታ በኢየሱስ ቀን ትድን ዘንድ። ይህ ስንተኛው ፍርድ ነው? ይህ በስጋው ላይ የሚመጣው ፍርድ ሁለተኛው የፍርድ አይነት አይደል? ስናጠና ሁለተኛ የፍርድ አይነት። ስለዚህ አማኝ በሕይወት ስጋ እያለ ወደፊት አይደለም፣ ወደፊት ገና ቆይ ይጨፍራል። እግዚአብሔር ገሃነም ይጨምረዋል አይደለም፣ ይጨፍራል። እግዚአብሔር እዚሁ ይጀምረዋል። እስኪሞት አይጠብቅም። የሚጀመረው የአማኝ ቅጣት እዚሁ በሕይወት ዘመን እያለ እዚሁ ነው የሚስተናገደው። እስከ ሞት ድረስ ይደርሳል። እስከ ሞት። ይህንን የእግዚአብሔርን መቅደስ አላግባብ ቢጠቀምበት በድካም በእንቅልፍ የተለያዩ አይነት ድካሞች አሉ። በብዙ አይነትና አቅጣጫ እግዚአብሔር የሰውየውን ሕይወት በሾክ ያጥረዋል። ብቃት አለኝ፣ ችሎታ አለኝ፣ ጤና አለኝ፣ ሰላም አለኝ የሚለውን ሰውዬ finally በበሽታ ሐኪም ይመረምርሃል፣ ኪኒን ይሰጣል፣ ትውጣለህ፣ ምንም የለም፣ ሐኪም ምንም የለም እዚህ ጋር ኧረ ይኸውና ወደ ላይ እዚህ ጋር እኮ ንቅ ነው የሚያደርገኝ፣ ቢታይ ቢመረመር ምን የለም ምን የለም፣ ያጋድማል። እንደዛም ሆነ እልከኛና ጠንካራ ልብ ከሆነ ያለ ምክንያቱም ከማንኛውም በደል ይልቅ ሊቀ ካህኑ ትልቅ ነው አይደል? ምን አይነት ሊቀ ካህን አለን ነው የሚለው ምዕራፍ 4 ምዕራፍ 10 ምናምን በእግዚአብሔር ቤት ላይ የተሾመ ታላቅ ሊቀ ካህን የእግዚአብሔር ልጅ ለምንድን ነው? ማንኛውም ደካማ ሰው ወደ እግዚአብሔር መቅረብ ይችላል። ምክንያቱም ሊቀ ካህኑ ምን አይነት ነው? አቤት ከኃጢአትህና ከሊቀ ካህኑ ማን ነው ትልቅ? መቼ አይጠየቅም ይሄ ጥያቄ፣ ግን እንዲሁ እንድንግባባ ቀላል ጥያቄ። ማን ነው የሚተልቀው? አቤት ቆይ እስኪ አንድ ሰው ሰው ቢገድልና ከኢየሱስ ማን ይበልጣል? አቤት ሊቀ ካህኑ ይበልጣል አይደል? Okay፣ ወህኒ ቤት ገብታችሁ እንዲህ እንቅጩን በጣም ፍርጥርጥ አድርጌ ልንገራችሁ። ወህኒ ቤት ገብተን ወንጌል የምንመሰክረው ለምንድን ነው? ሰዎች እኮ ነፍስ ገድለው ነው የገቡት። ነፍስ ገድለው ነው የገቡት። መዓት ወንጀል ፈጽሞ ቤት አቃጥለው ምናምን ሁለት ሶስት ሰው አርደው የገቡ ናቸው እዛ ውስጥ ያሉ። ለምንድን ነው ወንጌል የምንመሰክራቸው? አንደኛ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ አነጻ። ሁለተኛ በክርስቶስ ኢየሱስ እንኳን ከሆነ ደግሞ ሊቀ ካህኑ እጅግ በጣም ምንድን ነው ታላቅ ነው። ከየትኛውም ኃጢአት ኢየሱስ ይተልቃል። ስለዚህ ሰው በየትኛውም ሰዓት ተስፋ መቁረጥ የለበትም። ኢየሱስ ካለ ተስፋ አይቆረጥም። እውነት እርሱን እግዚአብሔር እንደ መልከ ጼዴቅ ሹመት ለዘላለም ሊቀ ካህናት ካደረገው በኢየሱስ ተስፋ አይቆረጥም በጭራሽ። በሌሎች እምነቶች ውስጥ ሁሉ ተስፋ ቆርጦ መሄድ ይፈቀዳል። በክርስትና ውስጥ ግን ተስፋ የሚያስቆርጥ ነገር የለም። ምክንያቱም ከሰዎች ድካም በላይ እጅግ የሚተልቅ ነገር ነው በሰማይ ተቀመጠ። በነዛ ሁሉ ውስጥ እግዚአብሔር ሊያስተናግደን ሲችል በአንድ ነገር ሊያስተናግደን አይችልም። የሚክድ ሰው ግን በየትኛውም ድካም ውስጥ ይለፍ፣ ወድቆም ጻድቅ ነው። ሰው ጻድቅ ነው የሚወድቀው የሚነሳ። ከሂደት ጋር ከመጣን ግን አደገኛ ነው። ዕብራውያን 6 ላይ የሚክዱት መጨረሻቸው መቃጠል ነው። Means መካድ ማለት ምን ማለት ነው? አለማመን ማለት ነው። መካድ ማለት ኢየሱስ እንደዚህ አይደለም ብሎ ማለት ነው። ስለዚህ already አላመንም። የማያምን የዘላለም ሕይወት የለውም። ስለዚህ ለሱ ሰውዬ እግዚአብሔር መንግስት አንጠብቅም። ወደ ሮሜ 9 ውስጥ እንዝላለን እና እንግባ። ይሄ ሮሜ 8 ላይ ያለ ነው። ለምንድነው ማንኮንነው? ለምንድነው ሰው ሊከሰን አጋንንት ሊከሱን? አንተ እኮ ያው ትስታለህ፣ አንተ እኮ ደካማ ነህ፣ ዓይን ይመኛል፣ ምላስ እንደዚህ ይላልና አትረባም ወዘተ ሲሉ ለምንድነው ማንከሰሰው ሲባል በክርስቶስ ኢየሱስ ያለው የህይወት መንፈስ ህግ ወይም አመራር ከኃጢአትና ከሞት ህግ ምን አውጥቶኛል? አርነት አውጥቶኛል። ሮሜ 8 ቁጥር 1 የሚገባን ቁጥር 2 ሲጨመርበት ነው ማለት ነው። ምዕራፍ 8 ቁጥር 1 ላይ በክርስቶስ ኢየሱስ ላሉት መቼ አሁን ምን የለባቸው ኩነኔ ግዕዝ ስለሆነ አይገባንም። ክስ ወቀሳ ማለት ነው። ወቀሳ የለባቸውም። ለምንድን ነው ወቀሳ የሌለባቸው? ወቀሳ የሚኖረው አንድ ነገር ካለ፣ ሁልጊዜ አእምሮ የሚወቀሰው አንድ ነገር ካለ ነው። ምን ካለ? አቤት አቤት፣ ምን ካለ? አቤት የሚከስ ህግ ካለ፣ የሚከስ እኔን አልፈጸመኝም፣ እኔን እንዲህ አላረገኝም፣ ይሄን አልፈጸመም የሚል ነገር ካለ ማን ነው ይከሰን የነበረው ደብዳቤ? አቤት ህግ። እግዚአብሔር ምን አደረገን? አሁን በህግ ሳይሆን በምንድን እንመራ አደረገን? በህይወት መንፈስ means መንፈስ ቅዱስ ውጤቱ ምንድነው? ህይወት ነው። በህይወት መንፈስ አመራር አማካኝነት ወይም በህይወት መንፈስ በሚሰጠን ህግ አማካኝነት እግዚአብሔር ከሙሴ ህግ ወይም ከኃጢአትና ከሞት ህግ ምን አውጥቶናል?
አርነት አውጥቶናል። ስለዚህ ይከሰን የነበረው በትእዛዛት የተጻፈው የዕዳ ደብዳቤ ምን ሆኗል? ተወግዷል። እና አማኝን ሊከሰው የሚችል ማንም የለም። ሕጉ ነበረ አቅም ያለው። አንዲት ነቢይ ሰውን መክሰስ አትችልም። ኃጢአተኛ ሕዝብ እርኩስ ሁላ የማለት መብት የላትም። አንድ ሰው የእግዚአብሔርን ሕዝብ እርኩስ የማለት መብት የለውም። ለመክሰስም አቅም ቢኖረው አቅም የነበረው የእግዚአብሔር ሕግ ነበር። የመክሰስ መብትም ብቃትም ጥራትም ያለው ሕጉ ነው። ምክንያቱም ሮሜ 7 ላይ ሕጉ ቅዱስ ጻድቅና ምንድነው በጎ ነው ተብሎ ተጽፏል። ሕጉ ለመክሰስ መብት ነበረው። እግዚአብሔር ግን በሕይወት መንፈስ ሕግ አማካኝነት ከኃጢአትና ከሞት ሕግ ምን አወጣ? አርነት አወጣ። ለምንድን ነው የሙሴ ሕግ የኃጢአትና የሞት ሕግ የተባለው? ስሙን ስናጠና ምክንያቱም ሕግ ነው፣ ልትፈጽመው ካልቻልክ ምን ይሆናል? ኃጢአት ይሆናል። ኃጢአት ደግሞ ደሞዙ ምን ይሆናል? ሞት ይሆናል። ለዚህ ነው የኃጢአትና የሞት ሕግ አትፈጽመውም ኃጢአት ይሆናል፣ የኃጢአት ደሞዝ ሞት ነው። ወይም በአንደኛ ቆሮንቶስ 5 ከቁጥር 51 ጀምሮ ስትወርዱ ስለ ትንሣኤ ማነው አንደኛ ቆሮንቶስ 15 ቁጥር 51 ጀምሮ ስታነቡ ስለ ትንሣኤ ሙታን ይናገርና በመጨረሻ ላይ የሞት መውጊያው የታለ? የሞት መውጊያው ኃጢአት ነው፣ የኃጢአት ኃይል ሕግ ነው ይላል። እግዚአብሔር ይመስገን። ግን በክርስቶስ ኢየሱስ እግዚአብሔር ድል መንሳትን ሰጠን። ምክንያቱም ክርስቶስ ሕጉን ሁሉ ምን አደረገው? ፈጸመው። የኃጢአት ኃይሉ ሕግ ነው። የሞት መውጊያው ኃጢአት ነው። ሞት ሰዎችን ሁሉ ቀስፎ ይዞ የነበረው በኃጢአት ምክንያት። ኃጢአት ደግሞ ኃይል ያገኘው በምን አማካኝነት ነው? መብት ያገኘው የመክሰስ መብት ያገኘው በሕግ አማካኝነት። የእግዚአብሔር በትእዛዛት የተጻፈው ይከሰን የነበረ ቅዱስና ጻድቅ በጎ የነበረውን ሕግ በመስቀል ጠርቆ ካስወገደው እንደኛ አይነት ደካማ ሰው እኛን መክሰስ መብት የለውም። በክርስቶስ ኢየሱስ ላሉት ምን የለባቸውም? አሁን ምን የለባቸው? መቼ ነው? ወደፊት ነው? አሁን ምን የለባቸው? ኩነኔ የግዕዝ ቃል ነው። በአማርኛ ክስ የለባቸው። ምን የለባቸው? ክስ የለ። ዕብራውያን 10 ላይ ስታጠኑት አእምሯችሁን ከክስ እንዲጸዳ በእንግሊዘኛው ላይ guilty conscience ነው የሚለው NIV እንግሊዘኛው ከ guilty conscience እኔ አልረባም፣ እኔ ጥፋተኛ ነኝ፣ እኔ ውሻ ነኝ፣ እኔ እንደዚህ ነኝ ከሚል ነገር እንድንጠበቅ መጽሐፉ ይናገራል። የእንግሊዘኛው guilty conscience ነው የሚለው የጥፋተኛነት ሕሊና እንዳይሰማችሁ እግዚአብሔር ጋር ስትቀርቡ እኔ አልረባም ምናምን የሚለው እንዳይሰማችሁ። በእኛ አማርኛ መጽሐፍ ላይ የጥፋተኛነት ሕሊና የሚሰማውን ክርስቲያን ምን ሕሊና ነው ብሎ የተናገረው? ክፉ ሕሊና። እየተሰበከው እየተነገረው ስለ ሊቀ ካህኑ እየተነገረ አንድ ጊዜ ስለቀደሰው መስዋዕት እየተነገረው እግዚአብሔር በክርስቶስ ስለመለሰው ነገር እየተነገረው አሁንም አልረባም እኔ እንዲህ ነኝ እንዲህ ነኝ ከሚል በእንግሊዘኛው የጥፋተኛነት ሕሊና NIV ላይ ምዕራፍ 10 ዕብራውያን በእኛ መጽሐፍ ላይ ያንን ሕሊና የጥፋተኛነትን ሕሊና ክፉ አእምሮ ብሎ ነው የተረጎመው። ክፉ ሕሊና። ከዛ ሲያስጠነቅቀን ምን አለ? የከብቶችና የጊደሮች ደም እንኳን ያን ጊዜ ውጫዊ ነገር የሚያነጹ ከሆነ ነውር የሌለበት የክርስቶስ ደም እንዴት ይሄንን ሕሊናችሁን እግዚአብሔርን እንድታመልኩት ከሞተ ስራ ያነጻችሁ ይሆን? ሰምታችሁኛል ያልኩት? ያ እንኳን ውጫዊ ነገር ማንጻት ከቻለ ነውር የሌለበት የክርስቶስ ኢየሱስ ደም ሕያውን እግዚአብሔርን እንድታመልኩ ከሞተ ስራ ሕሊናችሁን እንዴት ያነጻው ይሆን? የክርስቶስ ደም ኃጢአታችንን ብቻ አይደለም፣ መዓት ነገር አድርጓል። 7 8 9 10 የሚሆኑ መዓት ነገሮች አንዱ ክርስቶስ ያደረገልን ነገር ኃጢአታችንን በደሙ አጠበ ምናምን ብቻ አይደለም። ከምን ምናችንን ሁሉ አጥቧል? ሕሊናችን ታጥቧል። ከምን አሜን እግዚአብሔርን እናመልከው ዘንድ ከሚከሰን ነገር ሁሉ ታጥበናል። ስለዚህ እሑድ ጧት ስመጣ በለቅሶ አልጀምርም። ካለቀስኩም አፍቅሬው በፍቅር ምክንያት አለቅሳለሁ። የግድ እንደመጣው አምልኳችንን ከመጀመራችን በፊት ሁላችንም እናለቅሳለን፣ ንስሐ እንገባለን፣ ሁላችን ብዬ አልጀምርም። የግድ ሁሌ ማልቀስ የለም። ሕያውን እግዚአብሔርን እንድታመልኩት። እስቲ እሱ መጽሐፍ ያውቃል የላችሁ እንዴት እንደሚያብራራ ያውቃል። እዛው አንደኛ ዮሐንስ ምዕራፍ 4 ቁጥር 18 ጀምሮ ስለ ፍቅር በእኛ ላይ ድፍን አድርጎ ነው። በፍቅር ፍርሃት የለም። ምንድን ነው በፍቅር ፍርሃት የለም? አበበና አልማዝ ሲፋቀሩ ነው ሰውየው እሱም ጥቅስ ይጻፍላት ሴትዮዋ ፈራ ተባ ስትል ይኸውልሽ በፍቅር ፍርሃት የለም ተብሎ እንደተጻፈ አንደኛ ዮሐንስ 4 ብሎ ይጻፍ። ስለምን ፍቅር ነው እሱ የሚያወራው? ስለ ወንድና ስለ ሴት ነው? ይሄው ቃል ትርጉም ወይም ሌላ ትርጉሞች ላይ ምን ይላል? እግዚአብሔር በፍጹም ልቡ እንዳፈቀረው የሚያውቅ ሰው እግዚአብሔር ይቀጣኛል ብሎ አይፈራም። ነገር ግን እግዚአብሔር ይቀጣኛል ብሎ የሚፈራ ሰው እግዚአብሔር በፍጹም ልቡ እንደወደደ ማለት sorry በፍጹም ፍቅሩ እንደወደደው ገና ሰምታችኋል አይደል? የነበራችሁ ያላረጋገጠ ሰው ገና ምን ያላረገ ዝም ብሎ ነው የሚዘምር። አቤት ፍቅርህ፣ አቤት ፍቅርህ፣ አቤት ግን አላረጋገጠም ይዘው ለምን ሲባል ነገ ደግሞ ጠፋን የለንም ይላል። መጽሐፉ ይቀጣኛል ብሎ እግዚአብሔር ይጨረግደኛል ብሎ የሚፈራ ሰው እግዚአብሔር በፍጹም ፍቅሩ እንዳፈቀረው ገና ያላረጋገጠ ሰው። እግዚአብሔር እኮ አንድያ ልጁን እስኪሰጥ ድረስ ወዶናል። ምን አይነት እግዚአብሔር ነው የሳላችሁት? ምን አይነት እግዚአብሔር ነው የሳላችሁት? ከመጽሐፍ ቅዱስ ውስጥ ነው የቀዳችሁት ወይስ ከሃይማኖተኛው ዓለም ነው የቀዳችሁት? የሚቀስፍ የሚቆርጥ እንደው ሴቶች በወር አበባ እንኳን ሲሆኑ ከበር አልፎ ከገቡ የሚሰነጥቅ መልአክ እንዲህ እንዲህ ከሌላ ሃይማኖት የቀዳችሁትን በኢየሱስ ስም አራግፉት። እግዚአብሔር ከዘላለም ዘመናት በፊት ላንተ ለኛ ላንቺ የነበረው ዓላማ ፍቅርና ፍቅር ፍቅርና ፍቅር ነው። በቃ የመጨርገድ proposal አልነበረው። እግዚአብሔር በቤተ ክርስቲያን ሰዎችን ሰብስቦ ሰብስቦ ካመጣ በኋላ ልክ ሲከማቹ ጀምር ብሎ ሊፈጅ አላመጣም። አንደኛ ተሰሎንቄ ምዕራፍ 5 አንብቡ። እግዚአብሔር ለቁጣ አልመረጠንምና በክርስቶስ ኢየሱስ ሕይወትን ለማግኘት ነው እንጂ። ከየት ነው የተገኘው ጥቅሱ? 5 ቁጥር 9 እግዚአብሔር ለቁጣ አልመረጠንምና በጌታችን በኢየሱስ ክርስቶስ መዳንን ለማግኘት ነው እንጂ። እነማን አይነት ክርስቲያኖች? አቤት ብርቱ ብርቱዎቹ እንድንድን፣ ደካማ ደካሞች ድራሹ እንዲጠፋ። ምን ይላል? የምንነቃም ብንሆን፣ ብታምኑ ባታምኑ፣ የምንነቃም ብንሆን የምናንቀላፋም ብንሆን፣ ከዚህ በላይ እንዴት ይንገር? ከእርሱ ጋር አብረን በሕይወት እንኖር ዘንድ ስለ እኛ ሞተ። ስላንቀላፋሁም ስለነቃሁ እኔ ስላገለገልኩ አይደለም ምንድነው ስለ ዳንኩ ነው እየሰበኩ ያለው። ብነቃ ጭልጥ ይገባል። ትንሽ ደግሞ አገልግሎት ትቼ የመንግስት ስራ ገብቼ ትንሽ ባንጎላጅ ግን ጉዴ ፈላ አይደለም መብቴ ነው። ነገ ደግሞ መንግስት ስራ መስራት መብቴ ነው። ነገ ማንጎላጀት መብቴ ነው። ከደህንነት አንጻር ካየሁት ድኛለሁ። ሁልጊዜ አልድንም። ድኜ የጨረስኩ ሰው አይ እንዲህ ያዳነህን ጌታ ለእሱ እንዴት ነው የምትኖርለት ካላችሁ እሱ ሌላ ሂሳብ፣ እሱ ሌላ ጉዳይ። እንደዛ ከሆነም ደግሞ እኛም በልጣለን። በእውነት ስራ በሚሉት ወይም ደግሞ እንዴ እንትኑ መስበክ አለ እንጂ ለእግዚአብሔር ማመን እንደሱ ከሆነ እኛም እየኖርን ለእግዚአብሔር እንጂ እኛም ተወዳድረን መግባት እንችላለን። ስራ ገብተን ቢሮ በቃ ጥሩ ደሞዝ መብላት እንችላለን። የተገለጠና አንድ ያየነው ነገር ከእርሱ የተነሳ እንድንኖር ግድ ይለናል። የምንኖረው ግን ካየነው ነገር የተነሳ እንጂ ገና ያንን ህይወት ልናይ አይደለም። ገና እግዚአብሔርን ቆጥሮ በዚያ special class እንዲያዘጋጅልኝ አይደለም። ወደ ሰርጉ የተጠራ ሁሉ ብፁዕ ነው። አሜን። እዚህ እንደ ክርስቲያን አስቡ፣ እንደ ዓለም ሃይማኖቶች እንዳታስቡ። ፈጽሞ የመጽሐፍ ቅዱሱ እግዚአብሔርና የሃይማኖቶች እግዚአብሔር የተለያዩ ናቸው። ፈጽሞ የመጽሐፍ ቅዱሱ ደህንነትና የሃይማኖቶች ደህንነት የተለያየ፣ የመጽሐፍ ቅዱሱ የኑሮ ዘይቤና የሃይማኖቶች የኑሮ ዘይቤ በጣም የተለያየ፣ ፈጽሞ አይገናኝ።
የሚናገር እንደ እግዚአብሔር ቃል ይናገር ተብሎ ምዕራፍ 9 ላይ ደግሞ ምዕራፍ 9 ላይ ቁጥር 30 ላይ ሰውየው ገርሞት ነው የሚጽፈው። ኦ እንግዲህ ምን እንላለን ይላል ሲጀምር አይደለ? እንዲህ አይነት ነገር ሲወራ ወንድሜ ዝም ብለህ እጅን ኪስ ከተህ እያለ ወንጌል የሰማህ ቀን ዳንክ። እከሌ ደግሞ በአንድ እግራቸው ይኸውና ስንት ዓመት ሙሉ እንትን ብሎ መከራ እየበሉ ጠዋት እየተነሳ ሰው ብርድ እየመታው ምናምን እያለ መከራውን እየበላ ረጅም መንገድ እየሄደ መዋጮ አዋጥቶ ትራንስፖርት ከፍሎ ዘሜን ድረስ ሄዶ ዋሻ ለዋሻ ተሽሎክልኮ በድንጋይ ስር ሾልኮ በተራራ ወጥቶ ምናምን ሁሉ ያልጸደቀው አንተ ዝም ብለህ እዚህ ስትንቀዋለህ ጸደቅ ቢባል፣ ስለዚህ ነገር እንግዲህ ምን እንላለን ነው የሚባለው። አይደል የሚባለው? አይደል የሚባለው? እንግዲህ ምን እንላለን የሚባል አይደለም እንዴ? ብዙ ምን እንለዋለን መስራት ምናምን እንዴ እባክህ ማለት ያለብህ ምን ይባላል? ምክንያቱም እግዚአብሔር ከዘላለም ዘመናት በፊት ይሄን ጸጋ በክርስቶስ ኢየሱስ ሰጠ። ሰሞኑን የመጣ አይደለም። ዳዊት የሚባል ልጅ ዳዊት ጌታ መጣ። ጌታ ልንገራችሁ፣ ጳውሎስ ብትሉ ጳውሎስ ከየትም አያመጣው። እንኳን አሁን በ2003 ያለው ቀርቶ እዛ የነበረው ጳውሎስ የራሱ አይደለም። ለዚህ ነው እነዛ የሥራ ቀናተኞች እየተቆጩና እየተከራከሩ እየተቆጩ ጳውሎስ ይሄን የሚያስተምረው አሕዛብን ደስ ሊያሰኝ ብሎ ነው እንጂ ሕጉ ያስፈልጋል ብለው በቅናት እየተቆጩ ይከራከሩ ነበር ይላል። በማን ነው ትምህርቱን ያዞሩት? ጳውሎስ እንደሚለው ግን ትንሽ ጭንቅላታቸው በመንፈስ እንኳን በስነ ተፈጥሮ ቢያስብ በሕግ ጉዳይ እነሱን ጳውሎስ አይበልጥም። በህይወት ጳውሎስ አይበልጣቸው። አሁን በጌታ ቆድ እንኳን ያለው የህይወት ለውጥ የነሱን የህግ መምህራኖች አይበልጥም፣ ይበልጣል። ግን መንፈሳዊ ነገር መገለጥ ከሌለ ድፍን ነው የሚሆነው። አታስተውል። ህይወት እንኳን አታወዳድርም፣ ድፍን ነው። እግዚአብሔር ይግለጠው። ምዕራፍ 9 ቁጥር 30 ላይ እንግዲህ ምን እንላለን? ጽድቅን ያልተከተሉት አሕዛብ ጽድቅን ያገኙ። ሲፈልጓት ነው ያገኟት፣ ሲከተሏት ጽድቅን ያልተከተሉት አሕዛብ ጽድቅን አገኙ። ቆይ የሆነ ነገር የምታገኘው አሯሩጠህ አሯሩጠህ ተከታትለህ ነው አይደል የምትይዘው? ኃይሌን ሁሉ ጨምረህ ደህንነት እንደሱ አይገኝም። አይገርምም? በየትኛው እምነት ውስጥ ደህንነት በቀላሉ አይገኝም። ሞክረህ ለፍተህ ላብህን አንጠፍጥፈህ በእግር ብዙ ሄደህ መከራህን በልተህ ዳቦ በጆንያ ሞልተህ አብልተህ ለለማኝ ብለህ ምናምን ብለህ መዓት ነገር እንደዛ ሆኖ መጨረሻ ሰውየው ሊሞት ሲል እንዴት ነው ታዲያ አግኝተዋል ሲል እንግዲህ ሲሄድ ነው ማውቀው አላውቅም። ክርስትና ደግሞ ይለያል። ክርስትና ጽድቅን የማይፈልጓት ያልተከተሏት ሰዎች ጽድቅን ምን የሚያደርጉባት ነች? የሚያገኙባት ነች። ስለዚህ ጽድቅን ያገኘኸው ተከታትለሃት አይደለም፣ ጽድቅ አግኝታ ነው። ዝም ብለህ ቆመህ እያለ ግራ ገብቶ እያለ የበረሃ ወይራ እያለ ቡችላ እያለ ስጋ እንዳህያ ዘር እንደ ፈረስ ሆኖ ሳለ እንዲህ ባለው ሁኔታ ዝም ብለህ ተዘባነህ እያለ ጽድቅን አገኘሃት። ራሷ መጥታ አጠገብህ ቆመች። ያም ጽድቅ በሕግና በነቢያት ሲመሰከርለት የነበረ የራሱ የእግዚአብሔር ጽድቅ ነው። እንደው ቀለል ያለ ጽድቅ እንደው አንዳንድ ጥሩ ሰዎች ያላቸው ማዘር ቴሬዛ ያላቸውን ጽድቅ ያህል እንኳን ብታገኝ በቂ አልነበር? የአበበች ጎበና ያህል ጽድቅ እንደው በቂ አልነበር? 100 ድሃ ተማሪ ሰብስበው ብናስተምር እቺ እንኳን በቃ አንድ የድሃ ልጅ ሳናበላ አንድ ጆንያ ቅንጬ እንዲህ ሳንሰፍር ለሰው በጾም በጸሎት ጠውልገን ሳንከሳ እንዲህ ዝም ብለን ድል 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 እያለን ያለ ያውም የማን ጽድቅ ነው የመጣው? ዝም ብሎ በአጋጣሚ መጣ ወይስ በሕግና በነቢያት ሲመሰክር? በሕግና በነቢያት ሲመሰክር የነበረ የእግዚአብሔር ጽድቅ ተገለጠ። አሜን። ሲመጣ ደግሞ እንግዲህ መጥቻለሁ ሕጉን ጠብቅና አግኘኝ አይልም። ያለ ሕግ መጣ። ስለዚህ ጽድቅን ሳትከተላት ያገኙት ተከትለዋት አይደለም። ሳትከተላት ካገኘሃት ከዚህ በኋላ ልታገኛት ትከተላለህ? አቤት አቤት ንገሩ። ይኸው እስራኤል መልካም ነገር ሁሉ እያደረጉ ይከታተላሉ፣ አላገኙም። አሕዛብ ሳይከተሏት አገኟት። Okay፣ ካገኟት በኋላ ሊያገኟት ይከተሏታል? አቤት ብዙ አማኞች ግን ልታገኟት ገና እየተከተላችሁ ጸባይ ያሳመራችሁት ገና ልታገኟት በአቋቋምም አይደለም፣ በስብከት style ም አይደለም፣ በዜማ style ም አይደለም፣ በ church ውስጥ ባላቸው አገልግሎት አይደለም፣ በ overnight ጸሎት አይደለም፣ በ overnight ጾም አይደለም። እንዴትም አድርገህ ስበክ፣ እንዴትም አድርገህ ቁም፣ ዘምር፣ speaker ምናምን በእንደዚህ አይነት ነገሮች ልትከታተላት ከፈለክ የመጨረሻው ምስኪን ሰው አንተ ነህ። Already ጽድቅ በእጅህ ውስጥ ገብቷል። ዝም ብለህ ቆመህ እያለ ጽድቅ አግኝተሃል። ጽድቅ እቺ ነች። ለምንድን ነው እንዲህ ዝም ብሎ ተዘባኖ ለቆመ ይህን የሚያክል የእግዚአብሔር ጽድቅ የመጣው? ዝም ብሎ እንዴት ሊያገኝ ይችላል? አቤት ምክንያቱም የተገለጠ የማን ጽድቅ ነው? የእግዚአብሔር ጽድቅ ስለሆነ ተከትለኸው ማምጣት ራሱ አትችልም። ያለው አማራጭ ይሄን የሚያክል የእግዚአብሔር ጽድቅ የትም ብትሯሯጥ፣ ገዳም ብትገባ፣ ሂንዶች ጋር ሄደህ እንደ ሂንዶች ሚስማር ላይ ብትተኛ፣ እሾህ ላይ ብትሮጥ፣ ሚስማር ላይ ብትተኛ፣ ጅራፍ በጅራፍ ሰውነትን ብትገርፍ፣ ማንኛውንም በዓለም ላይ ለጽድቅ የሚደረጉ የስጋ ጉስቁልናዎችን ሁሉ ብታደርግ የእግዚአብሔርን ጽድቅ ላይ መድረስ ይቻላል? ያለው አማራጭ የእግዚአብሔር ጽድቅ በነፃ መምጣት ነው። ከሰው የሚጠብቀው አንድ ነገር ነው። እኔ በስጋዬ መልካም ነገር እንደሌለ የምወደውን ትቼ የማልወደውን የማደርግ ሰው ነኝ። ከእግዚአብሔር ሕግ ጋር የሚጋጭ ሌላ ሕግ ሰውነቴ ውስጥ አለ። እኔ ደካማ ሰው እግዚአብሔር ሆይ እንዴት ነው የሚገኘው ጽድቅ? ይህም በኢየሱስ ክርስቶስ በማመን የሚገኝ የእግዚአብሔር ጽድቅ ነው። ምን ብዬ ልመን? እዛው ምዕራፍ 4 መጨረሻ ነው። ክርስቶስ ስለ በደልህ እንደሞተ አንተን ለማጽደቅ እንደተነሳ ብታምን እምነትህ ጽድቅ ሆኖ ይቆጠራል። ወይ እንደሱ ከሆነ አምናለሁ፣ ኢየሱስ በደሌን ወስዷል። ሶስተኛ ቀን ደግሞ ተነሳ። ለምን ትንሳኤ እያከበርኩ ዶሮ እንድበላ? ተነሳ means ምን? ስለዚህ እኔ ጸድቄያለሁ። እኔን ለማጽደቅ ተነሳ፣ ጽድቄን ሊያረጋግጥ ተነሳ። ተነሳ። ስለዚህ እኔ ምን ብያለሁ? ጸድቄያለሁ። ሞተ። ስለዚህ በደሌ ምን ሆኗል? በሱ ተወግዷል። እግዚአብሔር ይመስገን። ልክ ሳምን እንዲህ ታምናለህ? አዎ። ይሄን ታምናለህ? አዎ። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። በስራ እግዚአብሔርን ደስ ማሰኘት ይቻላል የሚል የለም። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ስለዚህ ይህ እምነት ምን ሆኖ ይቆጠርልሃል? እንቀጥል። እንግዲህ ምን እንላለን? ጽድቅን ያልተከተሉት አሕዛብ ጽድቅን ያገኛሉ ነው። አገኙ። የወደፊት ነው ያሁን ጊዜ አሁን ጊዜ አገኙ። እርሱ ግን ተጠንቀቁ፣ እርሱ ግን ከእምነት የሆነ ጽድቅ ነው። Be careful። ከምን የሆነ ጽድቅ ነው? ከእምነት የሆነ ጽድቅ። ቀጥሎስ እስራኤል ግን የጽድቅን ሕግ እንዲያታርግ እንዲያርግ እንዲያታርግ እንዲያርግ የሚላል አይደል? የጽድቅን ሕግ እየተከተሉ ወደ ምን አለ? ወደ ጽድቅ ነው ወደ ሕጉ ነው? እንኳን ጽድቁ ጋር ሊደርሱ ምኑ ጋር መድረስ አቃታቸው? ሕጉ ጋር መድረስ አቅቷቸው። ለምን? ይህስ ስለምንድን ነው ይጠይቃል። በስራ እንጂ በእምነት ጽድቅን ስላልተከተሉ ነው። በምን ስለተከተሉ? በስራ። በስራ ለመጽደቅ የምትፈልጉ ሰዎች ምኑ ጋር እንኳን አትደርሱም ነው የሚለው። ስራው ጋር ራሱ አትደርሱም። አይታዝም? እስራኤል ያጸድቃል ብሎ የቆጠሩትን ሕግ ግን ሕጉ ሊያጸድቅ ነው የሰጠው። ኃጢአተኛነታቸውን ሊያጋልጥ አይደል? ኃጢአተኛ መሆናቸውን እንዲያውቁ ነው ሕጉ የሰጣቸው ማሳወቂያ። እነሱ ግን ባልተሰጠበት አቅጣጫ ተረጎሙት። ለአንድ ሰው በሕይወት ይኖር ዘንድ ተሰጥቷል፣ እሱም ለኢየሱስ። ለእነርሱ በሕይወት ይኖሩ ዘንድ አልሰጣቸው። ሞክሩ።
ምኑን ሊፈጽሙ? አይ ሕጉን ፈጽመው አንደኛ፣ ሁለተኛ ምን ሊሆኑ? ሊጸድቁ። ስለዚህ የመጀመሪያ ሙከራ ምኑን መከተል ነው? ሕጉን። የጽድቁን ሕግ እየተከተሉ እየተከተሉ ወደ ምን አልደረሱም? ወደ ሕጉ መድረስ አቃታቸው። ጽድቁማ ሩቅ ነው፣ ተውት። እሱ እራሱ ዋና። እናንተ በስራም ጭምር ነው የሚጸደቅ የምትሉ ሰዎች እግዚአብሔር አቅማችሁን ያሳያችኋል። ነው ነው። እንዲሁ ዘና ብለህ ያገኘውን ጽድቅ በስራህም ልትጨምርበት ፈለግ። Okay ሞክረው። ኃጢአተኛነትና ዓለማዊ ምኞት የሚያስክደው ራሱ የዳንክበት ጸጋ ነበር። አንተ ልትሞክረው ነው፣ ሞክረው፣ ይተዋል። እንዴት ያለው ጸሎተኛ ሰውዬ ጸሎት ዝግትግትግት እንኩትኩትኩት። እንዴት ያለው Bible በቃ ስታነብ አይን እስኪጠፋ የምታነበው ድሮ እህቶችን ስታይ ምናምን ኮምጨጭ የምትለው ሰው በቃ የሆነች ድምፅ ማለት ነው። ሁሉ እግዚአብሔር አቅምህን እንድታውቅ አሳልፎ ይሰጣል ነው። በስራም ጭምር ለመጽደቅ የሚፈልግ ሰው የሚያሳዝነው ስራው ጋር እንኳን መድረስ አይችልም። አትችሉም። ይሄ የጸና ቃል ሰማይ ምድር ያልፋል። የዓለም ሃይማኖት መሪዎች ተስማምተው ድርድር አድርገው ስብሰባ አድርገው ይሄ ነገሩ ከዚህ ውስጥ ቢወጣ ጥሩ ነው ቢሉ አይሻርም። እነሱ ያልፋሉ፣ ወደ መቃብር ይገባሉ። ነገ ምንቀብራቸው መጋቢዎች አሉ፣ ነገ ምንቀብራቸው ወንጌላውያን አሉ። እኔም ጌታ ካልመጣ እቀበራለሁ። ቃሉ ግን ያው ይቀጥላል። አይገርም? ሊቀብሩ ሲሞክሩ፣ አዋራ ሊያለብሱ ሲሞክሩ እግዚአብሔር አራግፎ በሆነ ሰው በኩል ምክንያቱም ጠላት ያውቃል። ጠላት ያውቃል። የጠላት ትልቁ አጀንዳው እኛን ከማንኛውም ሃይማኖት ጋር ማመሳሰል፣ ኑሮክ እንደማንኛውም፣ አመለካከት እንደማንኛውም፣ ሌላ ቤት ስራ ይሰጣል። ይኸውልህ ማርያም ነች አማላጅ፣ ኢየሱስ ተፋጩ ብሎ አንተ ሁሌ ስታይ ማርያም ተማላጅ ማርያም ማርያም ዋናውን አጀንዳ አስጥሎክ በቃ ቤት ስራ ይሰጣል። እሱን ሰርተህ ልታሳርም አንተ መከራን ስትበላ እድሜ። ምዕራፍ 10 ቁጥር 3 የእግዚአብሔርን ጽድቅ ሳያውቁ፣ የእግዚአብሔር ጽድቅ ያለ ምንድን ነው የተገለጠው? ያለ እንዴት ነው የሚገኘው? በእምነት። እሺ፣ የእግዚአብሔርን ጽድቅ ሳያውቁ የራሳቸውን ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ አልተገዙም። የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነው። ሕግ ተጠናቋል። ሕግ ተጠናቋል። ክርስቶስ ምንድን ነው? የሚያምኑ ሁሉ እንዲጸድቁ ራሱ ክርስቶስ የምን ፍጻሜ ነው? ክርስቶስ ሕጉ ክርስቶስ ስትል ክርስቶስ ምን ማለት ነው? ክርስቶስ ምንድን ነው? የሕግ ፍጻሜ። ክርስቶስና ሕግ አብረው የሉም። ክርስቶስ ውስጥ ያለው ጸጋና እውነትን ተሞልቶ በመካከላችን አደረ ነው። ጸጋና ሕግ፣ ጸጋና እውነት። ከዛስ እኛም ሁላችን ከሙላቱ ልክ አይደለ ከእርሱ ወስደን በሙላት ላይ በጸጋ ላይ ጸጋ እኛ እንኳን ብንወስደው ከእርሱ በሕግ ላይ ሕግ አይደለም። ጸጋን ይዞ መጣ። ጸጋን ተሞልቶ ከሙላቱ ልክ ወስደን በጸጋ ላይ ምንድን የሚለው ነገ ምን እንስበክ? ዛሬ ጸጋን እየሰበክን ነገ ምን እንስበክ? አቤት ነገ አይ ለማቻቻል በቃ ጸጋውን አሁን አስተምሬያለሁ። ደግሞ ልክ ሕግና ጸጋ እንደጨረስ ደግሞ የስነ ምግባር ትምህርት ብዬ ጀምር። እውነት እላችኋለሁ ስለ ስነ ምግባር ሳስተምራችሁ ጸጋን ነው የምሰብካችሁ። ስለ ህይወት ለውጥ ልነግራችሁ ስፈልግ መጥቼ ወገኖች ይኸውላችሁ ሕዝቅኤል መጽሐፍ ላይ ኃጢአተኛዋ ነፍስ ትጠፋለች ይላል። ዘዳግም ላይ ከህዝቡ መካከል ድራሹን ነው ማጠፋው ይላል ምናምን ብዬ አላስቦካካችሁ። ለምን ሕዝቅኤልን ማነበው ሕዝቅኤል እንደጻፈው አድርጌ ነው ማነበው። እኔ እንደምፈልገው አድርጌ አይደለም ማነበው። ያዕቆብን ማነበው ያዕቆብ እያለ ስላለው ነገር ነው እንጂ እኔ እንደማነበው አድርጌ አይደለም ማነበው።
ለዚህ ነው አንድ ሰው አንድ ጥናት ሲያጠና ቢያንስ 5፣ 6፣ 7 ማናበቢያ ማጣቀሻ የትርጉም መጽሐፍቶች ምናምን commentary ዎች አንድ ንባብ ላይ 7 8 ነገር ማገላበጥ ያለበት። ያለዚያ በራሴ ቦታ ላይ ቆምና ለምንድን ነው እምነቶች የሚጋጩት አንድ መጽሐፍ ይዞ ሲባል ሁሉም የየራሱ የሆነ ያቆመው ነገር አለ። እዛ ላይ ቆምና ያነባው። ከዛ በኋላ እንትኑ እዛ ሰፈር ያለው አንዱ ማርያም እንትን ትላለች የሚል ሰው ሲያነብ የናቁሽ ሁሉ ከእግርሽ በታች ይደፋል። ይኸው እሷ የናቋት አዳሜ ትደፊያለሽ መጨረሻ። ከዛ ደግሞ እንደ ቃሉ የማያነብ የራሱ መሰረት ላይ የቆመ ጴንጤ ካለ ቃሉ ላይ ያልቆመ የራሱ መሰረት ላይ ያለ የናቁሽ ሁሉ ባንቺ ይደፋሉ ይላል። አሜን ያስባል። ጎረቤቶቹ የናቁት እነ እንትና ትዬ እንትና ጋሽ ከሌ ያኛ ሀብታሙ ሰውዬ አለቃው ጠማማው አለቃ ሁሉ የናቁሽ ሁሉ ከእግርሽ በታች ይደፋሉ። ሃሌሉያ እግዚአብሔር ገና ያስደፋቸዋል። እውነቴን ነው የምላችሁ። እሱም ከራሱ ላይ። ስለዚህ ያለን አማራጭ ከራሳችንም ነገር ላይ ወርደን ከእንትንም ነገር ላይ ወርደን ከእንትንም ላይ ወርደን Bible ሆይ ምን ትላለህ? መጽሐፍ አንተ የምትለውን ንገረኝ። በቃ አልሰማም። እስቲ ምን ትላለህ? የዛን ጊዜ የመጽሐፉ ጸሐፊ ደራሲ Holy Spirit ውስጥ ራሱ እዚቹ አታይም እዚቹ ይላል። እዛ የሆነ ቁጥር ስንት ያንብቤው ምን ሆኜ ነው ከዚህ በፊት ትላለህ። ራሱ ሲያስተምር ያኔ ይገባል። ምክንያቱም ያን መጽሐፍ የጻፈው ዳዊት አይደለም፣ ፓስተር አይደለም፣ ወንጌላዊ አይደለም፣ ጳጳስ አይደለም፣ Holy Spirit ነው የጻፈው። መጽሐፍ ቅዱስ የሚያጠና ሰው 100% የመንፈስ ቅዱስ ጥገኛ መሆን አለበት። 100% የመንፈስ ቅዱስ ጥገኛ። ለዚህ ነው ይህን ቦታ ገዝተው የሰጡን ሰዎች አሉ። ከእነርሱ ጋር የማይሄድ ትምህርት አለኝ። ከዛ ሰምተው ምናምን ቢፈልጉ ትምህርትህ ምናምን እና ምናምን ሊሉ ይችላል። የራሳቸው ጉዳይ። ደግሞ እሄዳለሁ ነገ ሶስት ሰው ፍለጋ ቢፈልግ ቤት የመጥቶ ሰው ይማር። ግን Holy Spirit ላይ 100% ጥገኛ ከሆንክ የምታስተናግደው እሱን ብቻ። በተረፈ ይህ መሪ የሰጡን ሰዎች እኮ ሲጸልዩ እንዲህ ነው፣ ሲያመልኩ እንዲህ ነው እና እኔም እንደዛ ላድርገው ካልኩ ልክ አይመጣም፣ ልክ አይመጣም። እንደው ለምሳሌ ያህል ነው ያስረዷቸው። ወደ ዋናው እንመለስ። አሁን ሕግና ጸጋ ነው የምናጠናው። ምዕራፍ 10 ላይ ይሄንን እናይና ቁጥር 9 ላይ ማነው ቁጥር 8 ላይ በአፍህ በልብህም ሆኖ ቃሉ ቀርቦልሃል የሚል ቃል አለ። Okay፣ የአዲስ ኪዳን የጸጋው ወንጌል የወንጌል ቃል በምንና በምን ላይ ብቻ ነው የሚቀርበው? በአፍና በልብ ላይ። ከላይ ጀምሮ የሚያነብላችሁ ከቁጥር 5 ጀምሮ ሙሴ ከሕግ የሆነውን ጽድቅ የሚያደርገው ሰው በእርሱ በሕጉ ማለት ነው በሕይወት እንዲኖር ጽፏል አይደል? ሙሴ ነው የጻፈው። ምን ብሎ? ሕጉን የሚያደርግ ሰው በምን ይኖራል? በሕይወት ይኖራል። ጥሩ። ማን እንዲህ ብሎ ጽፏል? ሙሴ። ከእምነት የሆነው ጽድቅ ግን እንዲህ ይላል። አንድ አይነት አይደለም ትምህርታቸው። ሙሴ ምን ብሏል? ሕጉን የሚያደርገው ቢኖር ቢኖር የለም አይደል? አንድ ነው ያደረገው። በምን ይኖራል? በራሱ በሕጉ በሕይወት ለዘላለም ይኖራል። የእምነት ቃል ግን ወይም ከእምነት የሆነው ጽድቅ ግን የሚለው ሌላ ነው። እንደ ሙሴ እንዳትናገሩ። ሙሴ ሕጓን የሚያደርጋት ሲጥ አድርጎ የሚፈጽም ይኖራል አለ። እውነትም ኖረ አይደለም? በሶስተኛው ቀን አባቱ ከሙታን አስነሳው በሕይወት ሊኖር ስለሚገባው። ወደኛ ስንመጣ ግን እኛ የጸደቅነው በየትኛው ጽድቅ ነው? ከእምነት የሆነ ጽድቅ ነው አይደል? ከእምነት የሆነው ጽድቅ ግን እንዲህ ይላል ይልና አንድ ነገር ይነግረናል። በልብህ የመጀመሪያው ቃል ምንድነው? ልብ። ማን ወደ ሰማይ ይወጣል አትበል። ምክንያቱም ጽድቃችን የተረጋገጠው በኢየሱስ ትንሣኤ ነው አይደል? ተነሳ ወደ ሰማይ ወጣ። ማን ወደ ሰማይ ይወጣል አትበል፣ ይህ ክርስቶስን ለማውረድ ነው። አልጸደቅኩም እንደማለት ነው። አልጸደቅኩም የሚል ሰው በቀጥታ ምን የተናገረ? ኢየሱስ ወደ ሰማይ አልወጣም፣ ከሙታን አልተነሳም፣ አልተነሳም። ይህ በልብህ የሚለውን ቃል ያዙ። በልብህ ለምን ማን ነው የወጣው ወደዛ አትበል። ይሄ እርሱን ለማውረድ ነው። በኋላ አንድ ቃል አለ። በልብህ የሆነ ነገር ብታምን ይባላል። ምን? እግዚአብሔር ከሙታን እንዳነሳው የሚል ማብራሪያ ያለው ቀጥሎ ተያያዥ ናቸው። እሺ በልብህ ማን ነው ወደ ሰማይ ይወጣል አትበል፣ ይህ ክርስቶስን ለማውረድ ነው። ወይም በልብህ ወደ ጥልቁ ማን ይወርዳል አትበል፣ ይህ ክርስቶስን ከሙታን ለማውጣት ነው። Okay፣ የዳነው በምኑና በምኑ? በልደቱ፣ በተአምራቱ፣ በምኑ? በሞቱና በትንሣኤው።
ለዚህ እነዚህን ሁለት ነገሮች ጠንቅቀህ ያዝ። ሞቱና ትንሣኤውን በተመለከተ ጥያቄ ውስጥ እንዳትገባ። ከዚያስ ይሄ ምን ማለት ነው? ቁጥር 8 ማብራሪያው በአፍህ ከላይ ስናነብ ሰምታችኋል። አትበል አትበል የሚል ማን እንደዚህ እንደዚህ አትበል፣ በልብህ እንደዚህ አትበል። እሺ በአፍህ በልብህም ሆኖ ቃሉ ቀርቦልሃል። ይኸውላችሁ አሁን እያጠናን ያለነው እኛ የጸደቅንበት ጽድቅ ከእምነት የሆነው ጽድቅ በምናችን ላይ ነበር የተፈጸመው? በልብህና በአፍህ ሆኖ ቃሉ ቀርቦልሃል። ይህም የምንሰብከው የእምነት ቃል ነው። ምን ብሎ ስለማመን ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳነሳው በልብህ ብታምን ትድናለህና። ሰው በልቡ አምኖ ይጸድቃል፣ በአፉም መስክሮ ይድናል ይላል አይደለም? አሁን ምንድን ነው የሚለው? የእምነት ቃል የሚሰበከው ምን ላይ ምንና ምን ላይ ነው? ቃሉ የሚቀርብልህ ምንና ምን ላይ ነው? አፍህና ምን ላይ? ልብ ላይ አይደለም የሚቀርብልህ እዛ ጋር። ለምንድን ነው ያነሳው? የሙሴ ሕግ ግን ከጽድቅ አንጻር አፍና ልብ ላይ ነው ያለው ወይስ ስራ ላይ ነው ያለው? እጅና እግር ላይ አይደል? ምን ላይ ነው ህጉ የሚቀርበው? የህግ ጽድቅ የሚጠይቀው በምንድን ነው? በእጅና በእግር ሁሉ። የስራ ህግ ነው። መስዋዕቱን ማቅረብ፣ እያንዳንዱን ነገር ማፈጸም። እግሮች ኢየሩሳሌም መሄድ አለባቸው። ወደ መልካም ስፍራዎች ብቻ መሄድ አለባቸው። የእጅና የእግር ህግ ነው። ካህናቶቹ ራሳቸው በመታጠቢያው ሳህን ላይ ምናቸውን ነው ታጠቡ የተባሉት? እግዚአብሔር እጃቸውና እግራቸውን ይታጠቡታል ስለሚቆሽሽ። ወደኛ መጣ። No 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 no። እኛ አሁን የምንሰብከው የእምነት ቃል ስለሆነ የምንሰብከው ምንና ምን ላይ ነው? አእምሮና ልብ ላይ ማነው አፍ ላይ። ምን ማለት ነው ሲባል ልብ ወይም በልብ እግዚአብሔር ኢየሱስን ከሙታን እንዳነሳው የምታምን ከሆነ ወይም በአፍ ኢየሱስ ጌታ እንደሆነ የምትመሰክር ከሆነ ምን ትሆናለህ? ትድናለህ። ደህንነት በምንና በምን ላይ የተወሰነ ነው? በአእምሮና በአፍ ላይ የተወሰነ ነው። ለዚህ ነው ሰይጣን የዛሬ 2000 ዓመት ላይ ጌታ ኢየሱስ ሲሰቀል አንድን ወንበዴ ወደ ሲኦል ሊከተው በጣም በጣም በደስታ በጣም በደስታ ኢየሱስ ሲሰቀል ግራና ቀኝ ሁለት ወንበዴዎች ሲሰቀሉ እነዛ ሁለት ወንበዴዎች እጃቸው በደም የተጨማለቀ እግሮቻቸው ክፉ በማድረግ የታወቁ ሁሌ ሰው ማሳደድ፣ መግደል፣ መሸፈት፣ ጫካ ማድፈት፣ ደም ማፍሰስ፣ ቤት ማቃጠል፣ ነጋዴ መቀማት፣ ሴት መድፈር፣ ይሄ ነበረ ክፉ ስራቸው። እጃቸው በደም የተበላሸ የሰው ደም እጃቸው ላይ አለ። የሰውን ደም ከእጁ ፈልጋለሁ እንዳለ የሁለቱም ሰዎች ብዙ ደም የሚጠበቅባቸው ሰዎች ናቸው። ነፍሰ ገዳዮች ናቸው። ከነስማቸው ወንበዴ ናቸው። ሰይጣን ያን ቀን ላይ ሆኖ የማያውቅ ነገር ነው ሲሆን ያየው ያን ቀን ላይ ሁለቱ ሰዎች፣ ምክንያቱም ከዛ በፊት ብዙ ወንበዴዎች በሮማውያኖች ተገድለዋል። ብዙ ወንበዴዎች ሁሉንም ሰይጣን በሞት መውጊያ ቀስፎ ይዟቸዋል። የሞት መውጊያ ኃጢአት ነው። የኃጢአት ኃይል ምንድነው? ሕግ ነው። አሁን ግን እነዚህ ሁለት ሰዎች ሰቅለዋል። ይሄ ክፉ ያደረጉበት እጅ ወርዶ ህብረተሰቡን አላገለገለም። የበደሉትን ህዝብ አልካሱም። ያፈሰሱትን ደም በይቅርታና በንስሐ አላደሱም፣ አላጠቡትም፣ ሰዎችን አልካሱም። እንዲሁ እንደተያዙ በነፍሰ ግድያ በወንበዴነት እንደተያዙ መስቀል ላይ አሉ። ግን በሚስማር የተቸነከረው ሰይጣን እንዲቸነከር ያስደረገው ምናቸውን ነበረ? እጅና እግራቸው። አሁን የመጣው የሚያድነው ቃል ግን ምንና ምን ላይ ነው የመጣው? አሁን ሰይጣን ይሸወደው የቱ ጋር? እዚህ ጋር፣ እዚህ ጋር ነው። እጅና እግራቸውን ቸነከረ። እንደ ሌሎቹ ወንበዴዎች ይሞታሉ። ዛሬ ከነሱ ጋር ሲኦል አፏን ከፍታ በዛ ይጨመራል። እኔ አንድ ቀን እስክገባ ድረስ እዛ ይቆዩኛል ብሎ ይጠብቃል። ግን የምንሰብከው የእምነት ቃል አፍና ልብ ላይ፣ ሰውየው አፉም ደህነኛ ነው፣ ጭንቅላቱም ይሰራል። ስለዚህ ሰውየው ሁኔታውን ሲያይ ባየው ነገር ሁሉ እምነት ሆነለት። አብ ኢየሱስ ማን እንደሆነ ገለጠለት። የሚመጣው ንጉስ የእስራኤል መሲህ በምድር ላይ የሚነግሰው ድሮ በልጅነቱ ይሄ ወንበዴ ምኩራብ ሲሄድ ይሰማ የነበረው መሲሁ ይመጣል ይነግሳል ምድር ላይ እሱ እንደሆነ አቦግ አደረገለት። ምክንያቱም ብዙ ሰዎች አንዱ ወንበዴ ይሰድበው ነበር፣ አንዱ አይሰድበውም ነበር ነው የሚሉት። ማቴዎስ ወንጌል ላይ ግን ሁለቱም ይሰድቡት ነበር ሙልጭ አድርገው። ማቴዎስ ወንጌል ሁለቱም ሙልጭ አድርገው ይሰድቡት። ማርቆስ ወንጌል ላይ ሁለቱም ይሰድቡት ነበር። ሁለቱም ማቴዎስም ማርቆስም። ከዚያ በኋላ ሌላኛው ወንጌላዊ ሲጽፍልን አንደኛው እኛ ስለሰራነው ወንጀል ነው እንዲሆን ነው፣ እሱ ግን ምንም በደል የለበትም። ጌታ ሆይ በመንግስት በመጣ ጊዜ ገና ሺህ ዓመት እኮ ወደፊት ስትመጣ አስበኝ። No no no፣ ወደፊት አይደለም፣ ዛሬ ዛሬ ከኔ ጋር እኔ እኮ እጄ እንደዚህ ነው። No no no፣ የሚሰበከው ቃል በአፍና በምን ላይ ነው? በልብ ላይ። በልብ አምነህ በአፍ ብትመሰክር ምን ትሆናለህ? ትድናለህ። Finish። ሁላችንም ባለፈው እዚህ ገላትያ አምና ስናጠና ማን ነው አንድ ወንድም ሁላችንም የምንድነው በወንበዴው መንገድ ነው አለ። ትልቅ አባባል። እዚህ ውስጥ ያለነው ሁላችንም የምንድነው በወንበዴው መንገድ ነው። ወንበዴው በዳነበት መንገድ ነው። ምንድነው ማንም ሰው ልዩ ሁኔታ ከወንበዴው የተሻለ የመዳኛ አቅጣጫ ሊያዘጋጅ አይችልም። ሁላችንም ይብዛም ይነስም እንጨት ላይ አልወጣንም እንጂ ከእግዚአብሔር መንገድ መንግስት የሸፈትን ነበር። እውነት እሱ የወነበደው በህብረተሰቡ ላይ፣ እሱ የወነበደው በሮም መንግስት ላይ፣ እኛ እኮ በእግዚአብሔር መንግስት ላይ የወነበድን። መጽሐፍ በግልጽ ነግሮናል። ኃጢአተኞች ነበራችሁ ብሏል። ኃጢአተኛና የዚህ ዓለም ሰው ደግሞ የእግዚአብሔር ጠላት ነበር። ስለዚህ ጠላቶቹ ሳለን ነው በልጁ ሞት የታረቀ። እያንዳንዳችን የዘላለም ሕይወት የተቀበልንበት መንገድ የወንበዴው መንገድ ነው። ድንቅ አባባል ይመስላል። ምዕራፍ 10ን በዚህ እንጨርስና ምዕራፍ 11 ብቻ አይተን እንሂድ። ምዕራፍ 11 ቁጥር 5 ላይ ከእስራኤል ወገን ስለዳኑት ጥቂት ቅሬታዎች ሲናገር እንዲህ ይላል። እንደዚሁም በአሁን ዘመን ደግሞ በጸጋ የተመረጡ ቅሬታዎች አሉ። በምን ቀጥሎ ምን ይላል? በጸጋ ከሆነ ግን ከስራ መሆኑ ቀርቷል። እስቲ ቀርቷል በሉ። ከምን መሆኑ ቀርቷል። ግን ስራ ቢገባበትስ ምን ይሆናል ታዲያ? ጸጋው ምን አለ? ዴቭ ጸጋውም ጥሩ ነው፣ ግን ስራን ብንሰብካቸው ለመዳን ማለት ነው። ስለዳኑ ስራ ስበካቸው ይሄ ጥሩ ነው፣ ጤናማ ነገር። ግን ስራ ካልሰራችሁ ትጠፋላችሁ በላቸው። ምን ማለት ነው? ጸጋ ስራ ከተጨመረበት ምንድን ነው? ጸጋ ይሆናል። ጸጋ ያለዚያ ጸጋ መሆኑ ቀርቷል። ምን ከገባበት? ስራ ከገባበት ጸጋ ለምን ተባለ? ጸጋ ምን ማለት ነው? ተደክሞ የሚገኝ ነው? በነፃ የሚገኝ? በነፃ የሚገኝ ከተሰራ ሀሳብ በነፃ ነው የሚባለው? ምንድን ነው የምንለው? ግማሽ በነፃ ግማሽ በስራ ማለት ሰውና እግዚአብሔር ተጋግዘው ሰው ዳነ ሲባል አያሳፍርም? አያሳፍርም? ቅዱሱ እግዚአብሔር አብ ወልድ መንፈስ ቅዱስ ብቻውን ማዳን አቅቶት አበበም ተባበረውና ለሁለት ሆኖ አበበ ዳነ ቢባል ምን ማለት? ምን እየሰበካችሁ ነው? የምትናገሩትን ታስተውላላችሁ? ስራ ያስፈልጋል ስትሉ ጸጋውን አይ እናቻችለው እንትን ስንል አየህ ይሄ ትውልድ አደገኛ ትውልድ ነውና ጸጋ ጸጋ ካለ እኛም እናውቀዋለን እኮ እኛም ዴቭ እናውቀዋለን። ግን ምንድነው ይሄ ትውልድ እነሱን የጠበቀ ጸጋ ይሄን ትውልድ አይጠብቅም። እንደውም ኃጢአተኛነትና ዓለማዊ ምኞት የሚያስክድ እኮ ነው ጸጋው። እንደውም ጸጋው እኮ ሕግን ጠብቅ ሕግን ስበክ ምናምን የሚያስብላል። ጸጋው እኮ እግዚአብሔርን መምሰል ነው የሚያስበው። እግዚአብሔር ደግሞ ሕግ ተቀባይ አይደለም፣ ሕግ ሰጪ። እንደ ሕግ ሰጪ act እንድናደርግ እንጂ እንደ ሕግ ተቀባይ እሺ አትስረቅን ሞክሬ ደህና ነኝ፣ እሱ ላይ ሰላም ነኝ፣ አትግደል፣ ኧረ እግዚአብሔር ይመስገን እኔ ገድዬ አላውቅም። በእርግጥ ባሳይ እንትና በሞተ ብዬ ብያለሁ፣ ግን እኔ ገድዬ አላውቅም። ገድላል እኮ ያልገደለ ጴንጤ የለም። ምን አልጸለያችሁም? አንዳንዶች እኔ እንድሞት እዚህ ገድላችሁኛል ማለት እኮ አልሞታትም እንጂ ወገድል እኮ ማሶ እኮ ገድላ በሀሳባችን የምናስባቸው ሰዎች እንዲሞቱ እናስባችሁ። እውነቴን ነው። አንድ ቦታ ላይ ጋበዙኝ ማለት እንደዚህ እንደዚህ ፕሮግራም ሞቅ ያለ ነገር አለመጣም አልኩ። ለምን ሲባል እነሱ ሰዎች ሌላ church ደግሞ አለች። ከዛ church መሪዎች ጋር የሞትን ያህል የሚፈላለጉ ናቸው። Means ይሄኛውን የተጋበዝኩበት ቦታ እዛ ጋር ያሉት መሪዎች ቢሞቱ ደስታቸው፣ ምናልባት ጸልየውም ሊሆን ይችላል፣ እግዚአብሔር አንሳቸውም ብሎ ሊሆን ይችላል። መጽሐፉ ደግሞ ምን ይላል? ወንድሙን የሚጠላ ነፍሰ ገዳይ። ስለዚህ መጀመሪያ ከነዛ ክፍሎች ጋር ከታረቁ በኋላ ነው የሚመጣው እንጂ እግዚአብሔር አይታለልም። እግዚአብሔር የመድረክ ሙቀት አይመቸውም። እኔ እዛ ጋር ሄጄ ብደበላልቀው እግዚአብሔር ችግር አለ እዚህ ወንድማቸውን ይጠላሉ። ወንድሙን የሚጠላ በድሮ ዘመን ነው እንዴ ነፍሰ ገዳይ ብቻ የሚሆነው? ዮሐንስ ሲጽፍ ብቻ ነው ነፍሰ ገዳይ የሆነው? በዛ ዘመን ላሉት ክርስቲያኖች ነው። አሁን በምድር ላይ አንድ የምትጠሉት ክርስቲያን እንዳለ ስታውቁ አደጋ ላይ ናቸው። ወንድሙን የሚጠላ ነፍሰ ገዳይ። እንደው ከሞት ወደ ህይወት መሸጋገራችሁ means የዘላለም ህይወት ለማግኘታችሁ አንዱ ማስረጃ መንፈስ ቅዱስ ብቻ አይደለም። መንፈስ ቅዱስና የእግዚአብሔር ቃል ያስረዱናል። ሌላም ማስረጃ አለ፣ ብዙ ማስረጃ። አንዱ ማስረጃ ወንድሞችን የምንወድ ስለሆነ ከሞት ወደ ህይወት መሸጋገራችንን አውቀናል። ምን ብለናል? አውቀናል። ያወቅነው መዳናችንን አንዱ ምስክር Holy Spirit ነው፣ አንዱ ምስክር ቃሉ ነው፣ አንዱ ደግሞ ምስክር ክርስቲያኖችን ሳይ ምን ይለኛል? ደስ እንጂ ሳልፍ ያኛው እዛ ጋር ያለው ታየዋለህ አይደል? ዴቭ የሚባለው እሱ ነውና ጸልይ እስኪ እግዚአብሔር እንዲያነሳው ከዚህ ፊት። ስለዚህ አንተ መጽሐፍ ቅዱስ ላይ እንዲናገር ወንድሙን የሚጠላ ነፍሰ ገዳይ ነው። ለምንድን ነው ግን ምዕራፍ 11 ቁጥር 5 እና 6 ላይ በጸጋ ከሆነ ከስራ መሆኑ ቀርቷል የሚለው? በሌላ ትርጉም አንብልኝ፣ አንበው እስቲ እሱ።
በአሁኑ ጊዜም እንደዚሁ በጸጋ የተመረጡ ትሩፋን አሉ። እንግዲህ በጸጋ ከሆነ በስራ አይደለም።
እንግዲህ በጸጋ ከሆነ
እንግዲህ በጸጋ ከሆነ በስራ አይደለም።
በስራ አይደለም።
በስራ ቢሆንማ ኖሮ
በስራ ቢሆንማ ኖሮ
ጸጋ ጸጋ መሆኑ በቀረ ነበር።
ጸጋ ጸጋ መሆኑ በቀረ ነበር። በምን ከሆነ? በስራ ከሆነ። Okay ምረጡ። አሁን በጸጋ ነው በስራ ነው ወይስ በጸጋና በስራ ነው? በጸጋ። በጸጋ ከሆነ ምን መሆኑ ቀርቷል ስለሚል በስራ መሆኑ ቀርቷል። ለምን ብናል ሁለቱን አንድ ላይ ብንደምር በቃ እሱን ትልለው ይሄችን ልጅ በጸጋ ብቻ ካልኳት ጥሩ ነገር አይሆንም እና በጣም ደግሞ እንትን እንድትል ይኸውልሽ በጸጋ ግን 25% ደግሞ ስራ መኖር አለበት ብዬ 50% ነበር ድሮ የሚሉት፣ 50% ጸጋ 50% ስራ ነበር ጦርነት። አሁን ደግሞ ትንሽ ተሻሽለዋል እና 25% ስራ። መጀመሪያ ጸጋ ስንት percent ነው? አቤት 100% አይደል? 100% ላይ 100% እንዲሞላ ስንት ይጨመራል? አቤት ስንት ይጨመራል? ዜሮ። ስለዚህ ስራ excluded ነው፣ ይወጣል። ስራ ግን ብንጨምርበትስ ወዲያው ምን መሆኑ ያቆማል? ጸጋ መሆኑ ያቆማል። ጸጋ ነፃ ስጦታ ነው። ትንሽ ከጨመርክበት ግን የትብብር ውጤት ነው የሚሆነው። ደህንነት የትብብር ውጤት ነው። ነፃ ስጦታ፣ ነፃ ስጦታ፣ ነፃ ስጦታ። ወይም እዚህ ጋር ያለው ነገር የእግዚአብሔርን ጸጋ የኛ ስራ ምን ያደርገዋል? አቤት አቤት ፍጹም ያደርገዋል፣ ይበርዘዋል። አቤት ይበርዘዋል፣ ያበላሸዋል። የኛ ምን የኛ ንጹህ ስራችን፣ የኛ ጥሩ ስራችን የእግዚአብሔርን ጸጋ ምን የማድረግ አቅም አለ? የማቆሸሽ contaminated የማድረግ አቅም አለ። ምክንያቱም አንድ ምሳሌ ሁሌም እሰጣችኋለሁ። አንድ ሙሉ በርሜል ሙሉ ንጹህ ውሃ ኩልል ያለ በርሜል ሙሉ ውስጥ ሃይላንድ ውሃ ደፍታችሁ ሞልቶ ንጹህ በርሜል ውስጥ ንጹህ ኩልል ያለ ክሪስታል የሆነ ውሃ ሞልታችሁ ልክ ልትጠጡ ስታሰፈስፉ የሆነ ሰው እዛች ውስጥ እችን የምታክል ምንድን ነው ያልኳችሁ ማላታይን ቢጨምር ማለት ነው። እችን የምታክል ማላታይን ይጠጣል አይጠጣም? አቤት ይጠጣል። ውሃው ውሃ ይሆናል አይሆንም? አይደለም። የሚጠጣል ያ ትንሽ ጠብ ቢደረግ አይጠጣም። ወይም ያን የመሰለ ንጹህ ውሃ ውስጥ እንደው ቅዥ ቅዥ ያለች አይጥ ገብታ ብትወጣ ቅዥ ቅዥ ያለችው አይጥ ማላታይኗ ምን ማነች? ማነች? የኛ ምን መጥፎ ስራ፣ መጥፎ ስራ፣ መልካም ስራችን ብንጨምር፣ እኔ አሁን ስብከቴን ደህንነቴ ውስጥ አልጨምርም። ስብከቴን ደህንነቴ ውስጥ ስጨምር contaminated ይሆናል፣ ይበከላል። ጸሎቴን ደህንነቴ ውስጥ አልጨምርም ብሞት፣ ምክንያቱም ስጨምር contaminated ይሆናል። ደግሞ እግዚአብሔር ይመስገን ጴንጤያዊ ነገሮችን ብጨምርስ ይበላሻል። አገልግሎቴን ብጨምር ይበላሻል። ደህንነት ሳልከተለው ያገኘሁት በነፃ የተሰጠኝ። ልክ በርሜል ውሃ ውስጥ የኛን ጥሩ ነገር ስንጨምር የኛ ጥሩ ነገር ኢሳይያስ 64 ቁጥር 6 ላይ መጽሐፉ የእናንተ ጥሩ ነገር አይለው። ኢሳይያስ 64 ቁጥር 6 ላይ ጽድቃችን ሁሉ ምናችን ሁሉ ጽድቃችን ሁሉ አሁን እየሰበኩ ነው። ጽድቅ ቅድም የሆነ ቦታ እንትን ብያለሁ። ደውል ጾማችን፣ ጸሎታችን እነዚህ ሁሉ አንድ ላይ ሲጠራቀም choir ማን ያገለግል የተሰጠንበት ህይወት አይደል ማአት ምናምን ነገር ለብዙ ጊዜ ግንባራችንን አኮሳትረን ያለፍናቸው እያማሩን ጨክነን ያለፍንባቸው ነገሮች አይደል? ጨክነን ምናምን ወይ ውስጣችን አልጨከነም ከላይ ማለት ነው ያለፍንበት። ከውስጡ የሚጨክን ሰው ጸጋ የገባው ሰው፣ ጸጋ ያልገባው ሰው ውጩ ነው የሚጨክነው፣ ውጩ ነው መሰለኝ። ግን ያን ሰው ዞር ብለህ በሌላ መንገድ ብቻውን ሲሆን ይኸው ሲንከረፈፍ ታየዋለህ። እኛ ግን እውነት እላችኋለሁ በጨለማም በብርሃን በየትኛውም መንገድ ላይ ብቻውን ያው ነን፣ አንቀያየርም። እግዚአብሔር ከአዲሱ ሰው ጋር ነው ጉዳዩ፣ ከውጨኛው ሰው ጋር አይደለም። አዲሱን ሰው ለብሰነዋል። አሮጌውን ሰው ከነስራው ገፈነዋል። አሮጌው ሰው እንደው ለብርድ ያህል ልብስ ለብሶ ይዞራል እንጂ በተረፈ እግዚአብሔርና እኛ ጉዳያችን የምንገናኘው ከዛኛው ሰው እግዚአብሔር ከኛ ከውስጠኛው ማንነታችን ጋር ነው ግንኙነት የጀመረው። 2000 ዓመት አዲሱን ሰው ለብሰነዋል። የውጭ ጉዳይ አይደለም፣ የውስጥ ጉዳይ ከዚህ ጋር። ስለዚህ ይሄን ሁሉ መልካም ስራችን ሁሉ ምንድነው ይላል መጽሐፍ፣ ጽድቃችንም ሁሉ በእርሱ ፊት ምንድነው? የመርገም ጨርቅ ነው። የለምጻሙ ልብስ አይደል? እርኩሱ ልብስ እርኩስ ነው፣ እርኩስ ነው። ምናችን ሁሉ ጽድቃችን ሁሉ ጨርቅ። እውነት ነው። ምክንያቱም በነዛ ሁሉ ቅዱሳን መላእክቶች ፊት መላእክቶቹ በዛ ሁሉ ብቃትና ንጽህናቸው ውስጥ ራሳቸውን እንደ ኃጢአተኛ እየቆጠሩ በሱ ፊት ካሉ እርሱን ማየት አቅቷቸው በክንፎቻቸው ከሸፈኑ እኔ እችኛዋን የሰሞኑን ስራዬን አገልግሎቴን ባዛ ተኝቼ እየተገላበጥኩ ማድር ሰውዬ 24 ሰዓት ያለማቋረጥ የሚያመልኩ እሁድ ከ3 ሰዓት እስከ 6 ሰዓት ፕሮግራም ረዘመ ብለን የምንንጫጫ ሰዎች ሌሊት እኩለ ሌሊት ቀን ምናምን ሳይሉ የሚያመልኩ ከተፈጠሩ ጀምሮ እየዘመሩ ያሉ መላእክቶች እነሱ መቆም አቅቷቸው እዛ መሃል የኔ የሰሞኗ ነገር እንዴት ነው የምትሆነው? አሳፋሪ ነው። ጽድቃችን ሁሉ ለዘላለም ዘመናት በፊት መክሮት በነበረው ታላቁ ጸጋ ላይ ቢጨመር ምን ይሆናል? ጸጋው ጸጋ መሆኑ ይቀራል። የዳነው ንጹህ በሆነው ጸጋ፣ የዳነው 100% ማዳን በሚችለው ጸጋ ነው። ጸጋው ሙሉ ነው። ጸጋ ጎዶሎ አይደለም። ጭራሽ ክርስቶስ ጸጋና እውነትን ተሞልቶ ብቻ አይደለም የመጣው፣ እኛም ከዛ ሙላት ልክ ተሞልቶ መጣ ማለት ጎዶሎ ነው? ጎዶሎ ነው። ተሞልቶ መጣ፣ ሞልቶ ብቻ መጣ አይደለም። እኛ ራሳችን ከሙላቱ ልክ ወስደን ሁል ጊዜ በጸጋ ላይ ጸጋ እንጨምራለን። ይሄን ይመስላል። እንዲህ ያለን ህግና ማንም ሊፈጽም እንደማይችል እንግዲህ ናይና finally የምንሄደው መጨረሻ ጸጋ ደግሞ እንዴት እንደሚያድን እናያለን። እሱ